አሜሪካን ሀገር ለ soccer ሲመጣ ጠይቃቸው። ለእስፍና soccer የሚመጣ 90% የሚይዘው ባንዲራ ይሄ ነው። 90% ነው ማወራ። ሌላው ባለአንበሳውን ነው የሚይዘው። አንድ የኮከቡን አድርጎ የሚመጣል የለም። ፈጣሪ ምስክሬ ነው። አንድ ለምን አንተ ህወሓትን አትወዳት አውቃለሁ። በህወሓት ብዙ መከራ ተቀብለሃል። የህወሓት ያመጣውን አንቀበልም የሚሉ ኢትዮጵያውያን ብዙ ስላሉ የህወሓትን ኮከብ አንቀበልም ነው ያለው ኢትዮጵያዊ። ህወሓት ናት የሰጠችን፣ ሌላ የሰጠን የለም። እሱ እስኪመጣ የኃይለስላሴንም አልቀበልም፣ የሚኒልክንም አልቀበልም፣ የምንም አልቀበልም። የተሻለ መንግስት እስኪመጣ ግን አረንጓዴ፣ ቢጫ፣ ቀይን የኢትዮጵያን ሰንደቅ ዓላማ አልለቅም ያለ ህዝብ ነው። አንተ የለም እያልከኝ ነው እንግዲህ እንዳለ አሳየው። አንተ ቀጥል።
እሺ፣ እኔ ደግሞ ላውራህ። መጀመሪያ የጎግሉ መረጃ ራሱ በራሱ ታሪካዊ ስህተቶች ያሉበት፣ ማነው ጎጉል ላይ ያሰፈረው የሚለውንም በደንብ መመርመር አለበት። የዮሐንስ ያልከው ሶስቱ ባለቀስቱ የመጀመሪያው የአፄ ዮሐንስ ዘመን የነበረው የኢትዮጵያ ባንዲራ ነው። አረንጓዴ፣ ቢጫ፣ ቀይ ቀለሙ ሆኖ የተሸነሸነ ጫፍጫፉ ሹል የሆነው ማለት ነው። በሚኒሊክ ዘመን የሞዓ አንበሳ ምልክት እዛ ቦታ ላይ አልነበረም፣ ባንዲራው ላይ አልነበረም። ሙሉ ለሙሉ አረንጓዴ፣ ቢጫ፣ ቀዩ እሱ ላይ ያለውን አይደለም የምልህ፣ ስለ ታሪኩ ነው የምነግርህ። ወይንም ደግሞ ታሪካዊ ቪዲዮዎችን ማየት በቂ ነው። በዛን ጊዜ የነበሩ ታሪካዊ ቪዲዮዎችን ማየት፣ ህዝብ አደባባይ ላይ ሲወጣ ይዟቸው የሚወጣ ባንዲራዎች ምንድን ናቸው? አረንጓዴ፣ ቢጫ፣ ቀዩ ናቸው። ገባ። ከዛ በኋላ ደግሞ ልጅ ኢያሱ፣ ከልጅ ኢያሱ በኋላ ኃይለ ስላሴ መጡ። እነዛ ሲመጡ ባንዲራ አልቀየሩም። አረንጓዴ፣ ቢጫ፣ ቀዩን ባንዲራ ሙሉ። ግን በኃይለ ስላሴ ጊዜ ሞዓ አንበሳ ዘእምነገደ ይሁዳ የሚባለው ሞዓ አንበሳ መስቀል ይዞ ያለው ባንዲራ የቢሮ ባንዲራዎች ነበሩ። ቢሮ ላይ የሚቀመጡ የመንግስት ሰራተኞች ቦታ የሚሆኑ እንጂ ሀገሪቱ ላይ የነበሩ ለምሳሌ በኃይለ ስላሴ ጊዜ
ሀገሪቷ ላይ የነበረው ምንድን ነው? የኃይለ ስላሴ
አረንጓዴ፣ ቢጫ፣ ቀዩ ብቻ ምንም ምልክት የሌለበትን ነው የምልህ የሀገሪቱ እንጂ የሞዓ አንበሳ መስቀል ያለበት የለም።
ስለዚህ አሁን አለበት ትለኛለህ፣ የሚባል የለም እያልከኝ ነው።
አይ የሚባል የለም አላልኩህም። እኔ የሚባልማ የኢትዮጵያ ሰንደቅ ዓላማ አይደለም። ስማ፣ የሽግግር መንግስት
በላይ ቪዲዮ አለ። አሁኑን ነው ያልከኝ እኮ። የለም አረንጓዴ፣ ቢጫ፣ ቀይ የሚባል ባንዲራ የለም ብለሃል።
አይደለም፣ የሽግግር መንግስት አዎ፣ ምንም ችግር የለብኝም በሱ።
ቀርጻችሁ ላኩለት ቤተሰብ።
የሽግግር መንግስት የሚባል ባንዲራ የለም። ከዛ ኃይለ ስላሴ ላይ ይኸውልህ ሞዓ አንበሳ፣ አንዴ ላውራ። ሞዓ አንበሳ ዘእምነገደ ይሁዳ መስቀል ይዞ አንበሳው ያለበትን በየቢሮ በየመስሪያ ቤቱ የሚቀመጥ ባንዲራ ነው። ከዛ እና አበበ ቢቂላ ማየት ይቻላል። እና አበበ ቢቂላ በየአደባባዩ በየኦሎምፒክ መድረኩ ይዘውት የሚያውለበልቡት ባንዲራ አረንጓዴ፣ ቢጫ፣ ቀዩ ነበር። ምንም አይነት መሀል ላይ ያልተጨመረበት ማለት ነው።
እና ኃይለ ገብረስላሴንም ጨምር።
አዎ ነበር። ከዛ በኋላ ማን መጣ? ደርግ መጣ አይደል? ደርግ ሲመጣ ያንኑ ባንዲራ ይዞ ቀጠለ። ነገር ግን ደርግ ደግሞ ለቢሮና ለመስሪያ ቤቶች የሚጠቀሙበት የራሱ የሆነ ምልክት ነበር። ጠመንጃና ጩቤ እንደዚህ ተመሳቅለው ያሉበት የምታውቀው ከሆነ።
እሱ የኢሰፓ ነው። ይሄ ማጭድና መዶሻ ነው ያለው። አንተ የምታወራው ኢሰፓን ነው። ኢሰፓ ለብቻ
እሱ አይደለም፣ ማጭድና እሱ አይደለም፣ መሳሪያና ሰይፍ ጠመንጃ እንደዚህ ሆነ በየቢሮ የሚቀመጥ ባንዲራ ነበር።
በየቢሮ ኢሰፓ ይባላል እሱ።
መሀል ላይ ማለት ነው የሚቀመጥ፣ መሀል ላይ የሚቀመጠው። ከዛ ህወሀት መጣ። ህወሀት የሽግግር መንግስት ላይ ባድመ ላይ መጀመሪያ ጦርነቱ ላይ ሲያሸንፍ የሰቀለው ያንን ባንዲራ ነው። አረንጓዴ፣ ቢጫ፣ ቀዩ ገባ። ኢትዮ ኤርትራ ጦርነት ላይ የሰቀለው መጀመሪያ አይተኸዋል፣ ቪዲዮ አለ ወጥቶ ሲሰቅሉ እሱን የሰቀለው። ከዛ በሂደት ውስጥ ብሔር ብሔረሰቦችን የሚወክል ተብሎ ለ30 ዓመት ያለው አሁን የኢትዮጵያ ባንዲራ
እኔ ጥያቄ አለ ይላል።
ያለበት ነው ማለት ነው።
ጥያቄ አለ። ይህን እውቀት የነበረ መቼ ነው?
ሁሌም።
ሁሌም ሁሌም ከነበረ ታዲያ ምን አሁን ምንም የሌለውን አረንጓዴ፣ ቢጫ፣ ቀይ እንደ ፎጣ አድርገህ ለብሰህ ብዙ ጊዜ ፎቶ ትነሳ ነበር። ሁሌ ያ እውቀት ካለ፣ ቆይ ቆይ ቆይ፣ ያ ሁላ እውቀት ልጨርሳ ልጠይቅ፣ እኔ አይደል የምጠይቀው፣ ሳልጠይቅ በምን አወቅ? ሁልጊዜ እሱን ለብሰህ የምትነሳ ሰው ይሄ ሁላ እውቀት አለኝ ሁሌም ካልክ ለምን እሱን እየለበስክ ፎቶ ትነሳለህ?
አረንጓዴ፣ ቢጫ፣ ቀዩን ነው እኔ ስለምወደው፣ እኔ የኦሮሞም ህዝብ፣ የትግራይ
የሌለ ከሆነ ለምን ትወደዋለህ?
አይደል? አሁን ላይ የለም ነው ምን አሁን ላይ የኢትዮጵያ ሰንደቅ ዓላማ፣ ይኸውልህ፣ ስለ ኢትዮጵያ ሰንደቅ ዓላማ እና ስለ ራሳችን የፍላጎት መውደድ ስናወራ ልዩነት፣ የኢትዮጵያ ሰንደቅ ዓላማ ለምሳሌ ምንም ነጥብ የሌለው አረንጓዴ፣ ቢጫ፣ ቀዩ ነው ልትለኝ አትችልም። የለም አለ አሁን።
በሰው ልብ ውስጥ ልታወጥ የኢትዮጵያ ሰንደቅ ዓላማ ልንገርህ፣ የኢትዮጵያ ማንነት ያለው የ3000 ዘመን ነው ያለው። ህወሓት መጣ ስለሰጠችኝ ብቻ፣ ስማኝ አንዴ፣ ህወሓት መጣ ስለሰጠችኝ እና ይህም በግድ ተቀበል ስላለች በአናቷ ትተከል አልቀበልም። አንድ ሰው አምጥቶ የሰጠን በጉልበት ተቀበል የሚባል ነገር የለም። ሳምንበት ነው። አሁን ለምሳሌ ኢትዮጵያውያን የሚያምኑበት ሰንደቅ ዓላማዎች አሉ። ለምሳሌ የህወሓት ደጋፊ በሙሉ ብትጠይቃቸው የትኛው ነው የኢትዮጵያ ሰንደቅ ዓላማ ብትለው ባለኮከብ ባለኮከቡ ይላል። የህወሓት ደጋፊ በሙሉ ባለኮከቡ ነው፣ የኢትዮጵያ ባለኮከቡ ነው ይላል። በህወሓት የተጨፈጨፈ፣ በህወሓት የተገደለ፣ በህወሓት የታረደ ኢትዮጵያዊ ስታየው ደግሞ ህወሓት በአናትሽ ተተከ ይላል። የህወሓትን አደ ገብቶሃል። እኔ ምንም ስላልሆንኩኝ፣ ምንም ስላልተነካ ኮከቡንም ብይዘው ችግር የለብኝም። ግን እንደ ኢትዮጵያዊ ለህዝብ ካሰብኩኝ ህወሓት የጨፈጨፈችውን ነገር ያዝ ቢባል ያመኛል። አሁን ለምሳሌ የሚኒልክን አንይዝም የሚሉ የኦሮሞ ልጆች አሉ። ሚኒልክ ጨፍጭፎኛል ያዙ ብዬ ላስገድዳቸው አይችልም። They have a reason ገብቶሃል። ምክንያት አላቸው። ልነግርህ ነዋ፣ ምክንያት አላቸው። No፣ ሚኒሊክ ጡቴን ቆርጦኛል ምናምን ምናምን ብሎ ይሄ አይሆነኝም ካለ I respect። አንተ እኮ እያልክ ያለው የለም የሚባል የለም አያዝም ይላል።
አይደለም። ይኸውልህ ስማ፣ አሁን የአረዳድ ችግር ነው የምልህ። የዛኔ እኔ እናንተ ስናወራም ለምሳሌ አሁን ላይ ዛሬ ላይ የእኔ የኢትዮጵያ ሰንደቅ ዓላማ ላይ መሀል ላይ ቀለሙ ላይ መሀሉ ላይ የኦዳ ዛፍን አድርጌ profile አደረኩ።
እሺ፣ የኦዳ ዛፍ የአንድ ብሔር ሙሉ የኢትዮጵያ መገለጫ ነው ብለህ ታስባለህ?
No፣ አይደለም። አሁን አንዴ ስማኛ፣ የኦዳ ዛፍ አደረኩ አይደለ? መሀል ላይ ለምሳሌ አብዛኛውን TikToker ተጠቃሚ የኢትዮጵያ ባንዲራ መሀል ላይ አንበሳ ያለበት፣ ንስር ያለበት፣ እጁን እንደዚህ ያለ ያለበት መሀል መሀል ላይ አድርጎ profile አድርገዋል። አሁን አንተ ስርም አሉ፣ እኔ ስርም እያየኋቸው ነው። ገባህ? ከዛ የሚለይ ነገር አድርጌያለሁ።
አዎ አድርገሃል። ለምን በለኝ። አድርገሃል ካልኩ ምክንያቱ ያለው እኔ ጋ ነው አይደለ? ከዚህ በፊት በዚህ ደረጃ ሄዳ አድርጋ አታውቅማ። ሰው የሚያይ በላያ ሙሉ ኢትዮጵያዊ ነው። ኦሮሞንም፣ አማራንም፣ ትግራዋይንም ሁሉን ደቡብንም ሙሉ ያካለለ ኢትዮጵያዊ ነው ብሎ ነው ሰው የሚያምነው።
አዎ።
ስለዚህ የኦሮሞ ልጅ ደግሞ ያንን ኦዳ አርጉልኝ ብሎ እንደ ባንዲራ ይዞ የመጣበት ዘመን የለም፣ የለም።
የለም። አዎ።
አንዳንድ የሆነ ደጋፊዎች፣ አንዳንድ ሳይሆን በብዛት የሆነ ደጋፊዎች የሚያደርጉት even አረንጓዴ ቢጫ ቀይ ያለው እንትናቸው ላይ የኦነግን ባንዲራ ባመጣልን አረንጓዴ ቢጫ ቀይ ያለው መሀሉ ላይ ዛፍ የምትመስል የኦዳ ዛፍ የምትመስል አለ። ከአረንጓዴ ቢጫ ቀይ እንኳን የሸሻ አይደለም። የማ ብታመጣው የኦነግን even ብታመጣው ከኢትዮጵያ የራቀ ባንዲራ ይዞ አልመጣም። That being said አንተ ግን እንደ ኢትዮጵያዊነት የምታምን በኢትዮጵያዊነት የኖርክ ሰው የአንድን የኦዳን ብቻ represent ኢትዮጵያን ያደርጋል ብለህ ይዘህ መምጣት እንዴት ነው ትክክል ነው ብለህ?
እሺ የሆነ አሁን ለምሳሌ አንተ ረጅም ዓመት የፌስቡክ ጓደኛዬ ነህ አይደለ? ይሄ ነገር ለምን ዛሬ አዲስ ሆነብህ? ምክንያቱም ይሄንን ራሱ ይሄንን የኦዳ ዛፍ መሀል ላይ ያለበትን የዛሬ 6 ዓመት ወይ 5 ዓመት ላይ ይህ ቢሆን አያስማማንም ወይ ከምንባላ ብዬ አስተያየት የሰጠሁበት post አለ። ለምሳሌ አንደኛ ዛፍ ነው። ዛፍ የሚጠላ ህዝብ የለም። ዛፍ ለሰው ልጆች እስትንፋስ ነው። ሁለተኛ ደግሞ ኦሮሞ ሆኖም ምርጥ ኢትዮጵያዊ መሆን ይቻላል። ኦሮሞ ሆኖ
ሁሌም አሉም እንጂ ድንቅ ድንቅ ኦሮሞ ኢትዮጵያውያን ሁሌም አሉ ነበሩ።
አዎ፣ ይሄ የኢትዮጵያ ባንዲራ ነው የሚል እኔ የራሴ ያወጅኩት ሳይሆን ቢሆን ብዬ የምመኘውን አድርጌ post አድርጌ ይሁን የሚሉ ናቸው ዛሬ ላይ።
እኔ የምጠይቅ ደግሞ ያቺ ዛፍ ምንን ነው represent የምታደርገው ንገረኝ። የኦዳን አይደለ? የኦሮሞ ብቻ?
ኦዳ የኦዳ ዛፍ ነው።
በኢትዮጵያዊነት የምታስብ ከሆነ ለምን ሁሉንም ያማከለ ነገር ይዘህ መጥተህ ቁጭ አታደርግም ነበር? ለምን የኦዳን ዛፍ ብቻ መረጥክ?
በእኔ እኮ ነገርኩህ እኮ፣ በእኔ አስተሳሰብ ውስጥ ለምሳሌ profile ስር comment የሚሰጡ ልጆች
Profile ስር አይደለም። አሁን የምልህን ስማኝና መልስ።
አይደለም፣ ልመልስልህ።
የምልህ አንተ ኢትዮጵያዊ ነኝ ካልክ ሙሉ ኢትዮጵያን represent የሚያደርግ ነገር አድርገህ፣ የአንድ ብሔርን ሳይሆን ሙሉውን represent የሚያደርግ አድርገህ ለምን እሷን ነገር አድርገህ አል post?
እኮ አሁን ስማኝ እኮ እያልኩ ነው። መጀመሪያ እንሰማማ። የመጀመሪያው ትላንትና እንደነገርኩ ነው። የዛሬ 6 ዓመት ስለጥፈው ምርጥ ነው፣ ይሄ አሪፍ ነው ምናምን ሲል የነበረ ዛሬ እንዲህ አይነት ስም ሲሰጥ ለእኔ አይገርመኝም። ለምን እኔ አይደለም የተቀየርኩት፣ የእሱ አስተሳሰብ ነው የተቀየረው። ገባ? አዲስ ብሔርተኛ ስለሆነ ነው እሱ። ሌላ ሁለተኛው ምንድን ነው? ለምንድን ነው አንተ የኢትዮጵያ ባንዲራ ላይ፣ ገባ? የኢትዮጵያ ባንዲራ ላይ ለምሳሌ የተለያየ የፋኖ አርማ አለ። አሁን የተካተተ አይደለ? የኢትዮጵያ ባንዲራ ላይ የፋኖ አርማዎች አሉ። የማህተብ አርማዎች የሁሉም፣ የጎጃም ፋኖ፣ የጎንደር ፋኖ፣ የሸዋ ፋኖ፣ የወሎ ፋኖ አርማዎች አሉ።
የትግል አርማዎቹም ብዙዎቹ ያደርጉበታል። የትግል አርማቸው
ታዲያ
አንተ የትግል አርማ ነው ወይ የያዝከው?
አይደለም።
ትግል ላይ ነው ወይ አንተ?
አይደለም።
ቆይ ቆይ፣ አንተ እንደ ግለሰብ ትግል ላይ ነህ አይደለም?
አይደለም። የምንጠላው እኔ ደናቁርትን ትግል ላይ ነኝ።
ኦ፣ ደናቁርትን። ስለዚህ በዛፍ ነው የምታስተካክላቸው?
No፣ እሱ አይደለም። እሱ ቢሆን ነው። ለምን ሁሉ በዘመኑ ለምሳሌ ኦዳ ሲሆን ባንዲራው መሀል ላይ ኦዳ ከኦዳ ኮከብ።
እሺ፣ አንድ
እሺ፣ ሁላችሁም copy link አድርጉ። ለማንኛውም ይህ በትክክል የኦሮሞ ሕዝብ ላይ ጥላቻ የሌለበት፣ የኦሮሞ ማንነት ላይ ጥላቻ የሌለበት አረንጓዴ ቢጫ ቀዩ ላይ አሁንም ብዙ ሰዎች profile አድርገውታል። በነገራችን ላይ አረንጓዴ ቢጫ ቀዩ መሀል ላይ የኦዳ ዛፍ ቢቀመጥ ለምን ቅር ይላችኋል? እነሱ የአንድ የታጋይ አርማ መሀል መሀሉ ላይ ያስቀምጣሉ። ሲፈልጉ እጁን እንዲህ የጨበጠ ያስቀምጣሉ። ሲፈልጉ አንበሳ ያስቀምጣሉ። ደስ እንዳላቸው። እንደውም አንዳንዶች እነ ሮሚ ደግሞ ኮባ መሀል ላይ ይቀመጥበት እያሉ ነው። እንግዲህ ሰዎች የፈለጉትን ሲያደርግ ይሆናል። አንደኛ ደግሞ ያስማማል ብዬ እኔ በግል የማስበውን ነገር ባስቀምጥ ጥላቻ ከሌለ ምኑ ነው issue የሚሆነው? ምኑ issue ይሆናል? ከተቃወማችሁ ደግሞ ሁሉንም መቃወም ነው። ለምሳሌ አረንጓዴ ቢጫ ቀዩ ኮከብ ያለበት የኢትዮጵያ ሰንደቅ ዓላማ አሁን እሱ ነው። አረንጓዴ ቢጫ ቀይ መሀል ላይ ኮከብ ያለበት አይደል? ከኮከቡ ይልቅ ኦዳ አይቀርበንም? ለኢትዮጵያውያን የቱ ይቀርበናል?
በመጀመሪያ ይሄ ምን ይላል ስታነበው?
ተገልብጦ ነው የሚነበብ። No ፋኖ፣ okay፣ ፋኖ።
አሁንስ ፋኖ ነው የሚለው አይደለ?
ፋኖ ይላል።
አረንጓዴ ቢጫ ቀይ ላይ ምንድን ነው አጀማመራቸው? ፋኖች ራሳቸው ፋኖች ምንድን ነው?
መሀል ላይ ለምን አስቀመጡ? ለምን አንተ
ቆይ ልነግርህ ነው። እኔ ነኝ አይደል የጠየኩህ? ልዘግብ ነው፣ ልዘግብ መነሻችን።
Tap tap እንዲደረግልን እየተጫወትን ቢሆን አሪፍ ነው ብናወራ።
እሺ ይመችህ፣ እንጫወት።
Tap tap ቀጥ ብሏል። ቤተሰቦች tap tap አድርጉ፣ copy link አድርጉ።
እሺ ይመችህ። ስለዚህ እዚህ ላይ ፋኖ ነው የሚለው። ፋኖ ምንድን ነው መርሁ? የመጀመሪያ መርሁ መነሻ አማራ፣ እንደ አማራ ነው የምትገደለው፣ እንደ አማራ ነው የምጨፈጨፈው፣ የምሳደደው እንደ አማራ ነው። መድረሻዬ ግን ኢትዮጵያ የሚል ይሄ ፋኖ እኔ ቤት ያለ የማምንበት ትግል ስለሆነ ማለት ነው። መነሻ አማራ ነው፣ ስለተገደልኩ እንደ አማራ፣ መድረሻዬ ግን ኢትዮጵያ ነው፣ ለሁሉም ነው እያለ ይሄ አንደኛው። ይሄኛውን አንተ እንደ ይሄ ይቀመጥ እንዲያው እዚህ ጋር ይሄኛውን የማውቀው፣ ይሄን እውነት ለመናገር ይሄን የማውቀው፣ ይሄኛውን ሰንደቅ ዓላማ እማቀው ፈጣሪ በሚያውቀው በአንተ ነው። አብዛኛው ሰው የሚያውቀው በአንተ ነው። ይሄኛውን ሰንደቅ ዓላማ
አሁንም አለኝ በነገራችን ላይ።
ያ ግን አንተ ይሄንን አንተ በአሁን ሰዓት ይሄኛው ባለፈው ስናወራ በስህተት ነበር ያደረኩት የሁላ ዘመን ብለህ ተናገር።
አይ፣ የኢትዮጵያ ሰንደቅ ዓላማ አይደለም አሁን ላይ ያለው እሱ አይደለም የኢትዮጵያ ሰንደቅ ዓላማ። በዚህ ነው የተከራከርነው። አንተ ነው እኔ አይደለም ክርክራችን።
አላልኩኝም። የአሁን no, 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 የምን መቦሻሸቅ? የአሁን ጊዜ ህወሓት ያመጣው
1000 ስጡ እስኪ እዚህ ጋር ቶሎ በሉ። 1000።
እሱ እንትን ላይ ነው፣ ጨዋታ ላይ ነው። Okay፣ አሸንፍ። እኔ ችግር የለብኝም። ስለ game ኡ አይደለም።
አይ እንትን ገልብጬ ባወራ ደስ ይለኛል ካሸነፍኩ።
የ game ባይኖርና እንዲሁ ብንነጋገር ሀሳብ አይደል እንዴ ማውጣት?
እሺ በቃ እንነጋገር፣ እንዲሁ እናውራ። ይቅር።
ሀሳብ አይደል ማውራት ያለብን? ይቅር፣ እኔ game ኡ ይብራ በእናትህ።
እኔም የሆነ ባንዲራ
እኔ ልሸነፍ። እኔ ልሸነፍ። በቃ እኔ ሀሳብ ነው ማለት game ኡን አልፈልግም። ሀሳብ እና
አይ እኔ tap tap ኡን እፈልገዋለሁ።
ምክንያቱም የኢትዮጵያ ጉዳይ ስለሆነ እኔ የ game ማራር የለም።
copy link ኡን እፈልገዋለሁ።
Anyways አሁን የማደርገው ምንድን ነው? እዚህ ጋር እንዳልከው ሙሉ ስለ ኢትዮጵያዊነት አውቃለሁ እያልከኝ፣ ሙሉ ስለ ኢትዮጵያዊነት አውቃለሁ ከድሮም ጀምሮ እያልክ፣ የኢትዮጵያ በአሁን ሰዓት ሰንደቅ ዓላማው የኢፌዴሪው ነው፣ ባለ ኮከቡ ነው። ሕፃን ልጅ ብትጠይቃት ማን የሰጠው ነው ተብሎ ሲባል ህወሓት የሰጠችው ነው። አራት ነጥብ። ለእኔ አይጎረብጠኝም፣ ችግር የለብኝም። አረንጓዴ፣ ቢጫ፣ ቀይ ሆኖ ማንኛውም መጥቶ በመሀል መንግስት ሲሆን አርማ ያደርግበታል። ገብቷል? አርማ ያደርግበታል። ማንኛውም መንግስት ሲመጣ የራሱን ያደርጋል። ምናልባት ዶክተር አብይም ወደፊት የራሱን አርማ ሊያደርግበት ይችላል። ማንኛውንም መንግስት በመጣ ጊዜ ካየ ይገለብጡታል፣ ይቀይሩታል። ከመሀሉ ጋር ችግር የለብኝም። አንተ ግን አሁን ለመበሻሸቅ ብለህ የኦዳ ዛፍ አድርገበት መጣ። ያ ነው ሰው ምንድን ነው የፈለገው፣ በላያ ምን እያሰበ ነው ብሎ በአሁን ሰዓት እየተናገረ የመጣው። በዛ ጊዜ አስተያየት የሰጠን ሰው ነበር፣ የተቃወመ ሰው ነበር። በዛ
የትኛው ሰው?
የትኛው ሰው? ፌስቡክ ላይ አንተ post የምታደርገው ለማን ነው? ለሰማይ ቤት ነው እንዴ? ለህዝብ ነው እንዴ?
አይደለም እንኳ የትኛው ሰው ነው?
ሁላችንም post ስናደርግ ሰው እንዲያዩ ነው አይደል?
Social media ላይ ቀይ፣ ጥቁርና ነጩ የአባ ገዳውን profile የሚያደርጉ አሉ። የኦሮሞ ልጆች ሆነው፣ የትግራይ ልጆች ሆነው ደግሞ ቢጫና ቀይ ሆነው ይሄ መሀል ላይ እንደዚህ የሚገባው የሚያደርጉ አሉ።
ከመቼ ጀምሮ የሚለውን ደግሞ ቆም ብለህ አስብ። አየህ፣ ጭንቅላት ሲኖር መቼ ነው የምታደርገው? ቆም ብለህ ታያለህ። መቼ ነው ይሄ?
እኔ የማስበው የሆነ ከይቅርታ ጋር እኔ የሰው ልጅ እኮ ነኝ። ገባህ አይደለ? እኔ 16ኛ እና 18ኛ ክፍለ ዘመን ላይ ያለን ሀሳብ ላይ stuck አድርጌ 21ኛ ክፍለ ዘመኔን ከወገኖቼ ጋር ከወንድሞቼ
ማን ነው stuck ያደረገው?
አይደለም ከመቼ ጀምሮ ታዲያ የምትለኝ ታዲያ
Exactly መጠየቅ አይቻልም እንዴ? ምንድን ነው stuck አድርጌ በዚህ ዘመን በዚህ ዘመን የሚባል?
ስማ እንጂ እየሰማ መጀመሪያ እየሰማ ሀሳብ አይደለ የምናወራው?
በደንብ ነው የምሰማህ።
ለምሳሌ አሁን በዚህ ዘመን አብዛኛው የኦሮሞ
አባገዳ እኮ የሀገር ባንዲራ አይደለም። ይሄን ታውቃለህ?
አዎ እኮ ስማ፣ አሁን ለምሳሌ
አሸንዳ ብሎ ባንዲራ አለ እንዴ? ምንድን ነው
አንዴ ስማኛ። አሁን እውነት እውነቱን ነው አይደል? እውነት ነው የምናወራው እኔ እናንተ የእውነት ስለ እውነት ነው አሁን ከኔ ጋር የምታወራው ስለ እውነት የምታውቀው አይደለም? ተወሳቁን አይደለም። የምር ግን የእውነት ነው የምታወራው አሁን አንተ የእውነት የምታወራ ከሆነ አረንጓዴ፣ ቢጫ፣ ቀዩ ኮከብ የሌለውን የኦሮሞ ልጆች ሁሉም ይወዱታል ብለህ ታስባለህ? አብዛኛው ይወዱታል ብለህ
እንኳን ሁሉም ሁሉም ይወዱታል የሚል ነገር አለ።
አብዛኛው
ሁሉንም
አብዛኛው የኦሮሞ ልጅ ይወደዋል።
እ?
አብዛኛው የኦሮሞ ልጅ ይወደዋል ኮከብ የሌለበትን።
እሱን
ለምሳሌ እኔ የምወደውን፣ እሺ፣ እኔ የምወደውን አረንጓዴ፣ ቢጫ፣ ቀይ
እሺ ቆይ ቆይ ቆይ፣ አንተ ስትወድ የነበረ እስካሁን ሰዓቷ እስከ አንድ ወር በፊት no, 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 no፣ እስከ አንድ ወር በፊት የቷን ነበር የምትወደው?
አይደለም በእኔ ልብ ውስጥ ገብተህ
በእኔ ልብ ውስጥ ሳይሆን ለምን ትዋሻለህ? በነበረው እስከ ዛሬ social media ላይ በምት post ተው ባየነው ነገር እውነት አይደለም
ማለት አይደለም። ውሸት ማለት ከአንተ በላይ እኔ ስለ አንተ አውቃለሁ ማለት ነው። ውሸት እኔ አሁንም እወደዋለሁ
በምት post ተው ነገር ላይ ባየነው
እኔ መውደዴ ማለት ግን ገባህ?
እሺ አውራና አውራ go።
እኔ በወደውም ሰግጬ የምወደውን ነገር ሁሉ ውደዱልኝ እያልኩበት ያለፍኩበት ዘመን ነበረ። ገባ? ለምሳሌ አብዛኛው የኦሮሞ ልጆች
ለምን እንደዛ ሆኑ? የዛ ጊዜ እውቀት አልነበረ?
አይደለም። እኔ እንደ ሰው እኮ ነኝ፣ ሰው ነኝ።
እውቀት አልነበረህም ወይ የዛ ጊዜ?
አይደለም። ይኸውልህ ሰው በየጊዜው አእምሮውን update ማድረግ አለበት፣ መማር አለበት ለሀገርና ለወገን።
ከወር በፊት ነው ያንተ update የተደረገው?
አይደለም ከወር በፊት፣ ከአንድ ቀን በፊትም update ልትደረግ ትችላለህ። እሱ ያንተ አእምሮ ነው። ሰዎች እኮ ነን አይደለ? ሰዎች በ30 ሰከንድ ውስጥ ተለውጠው ሀሳባቸውን ቀይረው ዓለምን የገዙበት የነገሱበት ታሪክ አለ ዓለማችን ላይ እንኳን አይደለም የወር አይ ስላለ ነው።
የአንድ ቀን የለም ስለሌለ ዝም ብለህ ያመጣልን ማውራቱ አስፈላጊ አይደለም። በደንብ ስለምጠይቅ
ስላለ ነው፣ ስላለ እኮ ነው። ለምሳሌ በጣም ብዙ ባለሀብቶች የወሰኑባት ያቺ ቅጽበት ብቻ ናት ባለሀብት እንዲያደርጋቸው ያደረጋቸው። ለምን የነበሩበት ህይወት ልክ አይደለም።
ሀብትና ሀገርን እየለየን አሆ አንተ እያልከኝ ያለው አሁን
ሀሳብ ስናወራ እዚህ እዛ
ነገረኛ። ታዲያ አንተ ነዛ እዚህ ሀብቶች ብለህ ትላለህ።
እያልክብኝ እኮ ነው እያልክብኝ።
ስለ ኢትዮጵያ ጉዳይ የምናወራ መስሎኝ።
ለምሳሌ አንተ ራሱ ትላለህ የኦሮሞ ልጆች አልክ። አብዛኛው የኦሮሞ ህዝብ ምንም ምልክት የሌለውን አረንጓዴ፣ ቢጫ ቀዩን ካልወደደው እያልከኝ ነው አይደል? ይወደዋል ብለህ ታስባለህ?
መብቱ እኮ ነው። አልወደደውም ማለት ማን ይከለክለዋል?
ታዲያ ለእኔ ለምን መብቴን ለመግፈፍ ትጥራለህ? እኔ
መቼ ያልኩህ እኔ አሁን የጠየቅኩ ምንድን ነው፣ አንተ ለብሽሽቅ ብለን ያመጣኸው እያልኩ የኦሮሞ ልጅ ዛፍ አርጋ አምጣልኝ ሰንደቅ ዓላማ ብሎሃል ወይ ነው እያልኩ።
ብሽሽቅ አይደለም። አባት እሱማ የአማራ አባት
ኦሮሞ ኦሮሞ ስለምትለው ስለ አማራ አታወራም፣ ስለ ትግራይ አታወራም። ኦሮሞ ኦሮሞ ነው በአሁኑ ሰዓት።
አይደለም። የአማራ ህዝብም እኮ ባንዲራው መሀል ላይ እጁን እንደዚህ የጨበጠ ሰንደቅ አምጣልኝ ብሎት አይደለም ሰው profile የሚያደርገው። የአማራ ህዝብ የአንበሳ ምስል ያለበት ወይንም ደግሞ የፋኖችን አርማ ባንዲራ መሀል ላይ አርገህ አምጣልኝ ብሎ አይደለም profile የሚያደርገው። ሰው ለወደደውና ወይንም ደግሞ እንደ ግለሰብ ለመረጥኩት ነገር ሳረግ ለምን ቅር ይልሃል ነው። ገባ? ለምን
እንደ አንተ እኮ ራስህም ስታደርግ ነበር አልኩህ እኮ።
እኔ አረጋለሁ ለወደፊትም እኮ ነው የምልህ።
No, አታረግም። ለምን መሰለህ አንተ
ስለዚህ ስማ፣ አረንጓዴ፣ ቢጫ፣ ቀይ ላይ የፋኖ ምልክት አርማ እያደረጉ profile ያደረጉትን ተናገር። እኔን ከተናገር
ልክ እኔ አሁን ለምሳሌ የፋኖ የማየው ምኑን መሰለህ ጠየቀኝ አይደለ? እኔ ልመልስ። የፋኖ ዓላማው ምንድን ነው? የፋኖ ወንድምና እህቶች ያሉት መነሻችን አማራ፣ መድረሻችን ኢትዮጵያ ፋኖ ነን። ከኢትዮጵያዊነት ንቅንቅ አላለም አማራ። ንቅንቅ ንቅንቅ አላለም።
የአማራ ህዝብ ልክ ነህ። የአማራ ህዝብ
እና የአማራዎችን ለምን አትናገርም ነው ያልከኝ።
አይ social media ላይ ያሉትን
እሱን ነው የምመልስ። የሚዲያ ላይ ያልከኝ እንዴ? የአማራ ነው ያልከኝ እኮ።
አይደለም። ይኸውልህ እኛ ምን ሚዲያ የአማራ ህዝብ ከኢትዮጵያዊነቱ ንቅንቅ አይልም። ለወደፊትም ታሪኩም ሁሉ ነገሩ ይሄን ነው የሚያሳየው። Social media ላይ ግን አሁን የተሳሳተ አካሄድ ላይ ነው ብዬ እኔ በእኔ በኩል ላለህ አመለካከት
እነሱ ቀርተህ መለጥለጥ መብት ማን ከለከለ?
እኔ እነሱን ነው የምናገረው።
አልተናገርም። ምን መሰለህ ስትናገር እኔ አሁን
አንዴ ስማኝ ዮኒ፣ አንዴ ስማኝ፣ አንዴ ስማኝና ከዛ በኋላ እኔ ደስ እስካለ እስክታወራ ሰዓት እሰጥሃለሁ። ለምን እኔ አንተ ስለሆንክ ነው፣ ከአንተ ጋር ስለሆነ ቢያንስ እኔ ረጅም ዓመት ወዳጅ ነህና ከአንተ ጋር አውርቼ መግባባት እችላለሁ። ባልግባባም ምንም ማለት አይደለም። ደስ እንዳለ ማለት ነው። ቢያንስ ማውራቱ የተሻለ ነው። ከአንድ ወዳጅ ጋር ማውራት ስላለብኝ ማለት ነው። ምንድን ነው የአማራ ህዝብ ህዝብ ነው። Social media ላይ ለምሳሌ እንደ social media ነው አሁን ብዙ ጊዜ የማወራውን ደግሞ ሁሉም ሰዎች ያውቁታል። ለማን እንደማወራ የ2 ሰዓት የ live ቆይታዬ ላይ የ2 ሰዓት የ live ቆይታዬ ላይ የ30 ሰከንድ ቪዲዮ ቆርጠው ሲያመጡ ሌላው የታለ ብሎ የማይጠይቅ፣ እሱ ስለተንጫጫ እሱ እኔ ላይ ስለዘመተ ምንም እንደማያመጣ ወይንም ደግሞ አካሄዱም ልክ እንዳልሆነ እነሱ እንጂ የተሳሳቱት እኔ አይደለሁም። ለምሳሌ ከሙሉ በ2 ሰዓት 30 ሰከንድ መቼም live ላይ አትቆይም። እንግዲህ የ30 ሰከንድ የ live ቆይታ የለም። እነሱ ለሚፈልጉት ጥላቻ ካላወራሁትም ካወራሁት ነገር ላይም ቆርጠው ለሚፈልጉት ላደፈጠ ጥላቻቸው ሲጠቀሙበት፣ እንዴ የ30 ሰከንድ ቪዲዮ live ገብቶ ነው ወይንስ ከዛ በፊት ያለው ምንድን ነው ያለው፣ ከዛ በፊት ያለው ከዛ በኋላ ያለው ምንድን ነው ያለው ብሎ የማይጠይቅ በበዛበት ገባ። ስህተተኛው እሱ ነው እንጂ እኔ ነኝ ብዬ አላስብም። አንደኛ እንደ አማራ ህዝብ እኔ አማራ ህዝብ እወዳለሁ። ገባ። እንደ አማራ ህዝብ እዚህ ጋር ለአማራ ህዝብ ምን አረግ ምን አመጣህ ገለመሌ የሚለው ተሰባስቦ ተጨምቆ እኔ ለአማራ የሆንኩትን የሩቧን ሩብ መሆን አይችልም። እኔ መናገር ብቻ ነው የሚችለው። ገባ። እኔ ያሳለፍኩትን ነገር መሆን አይችልም። እኔን በአማራ ህዝብ ስም መሳደብ ነው የሚችለው። በቃ ይሄ ነው ስድብ፣ ይሄ ለሀጭ ማዝረክረክ ምናምን ደግሞ የህዝብን ውክልና እኔ አልሰጠውም። ሁሌ የምናገረው እነዚህ ነው። ሁሌ የምናገረው ገባ። አሁን ሳወራ ግን ከፈለጉ ከዚች ላይ ደስ የሚላቸውን ይቆርጡና ደስ ላላቸው አላማ ይጠቀማሉ። እኔ አንድም ቀን ሰው አረንጓዴ፣ ቢጫ፣ ቀይ ባንዲራው ላይ እጁን እንደዚህ የጨበጠ የእስክንድር የባልደራስ ምልክት የሆነውን እንደዚህ የጨበጠውን መሀል ላይ አድርጎ profile አድርጓል። ተመልከት፣ comment ስር የአንድ አማራ የሚለውን አርማ ይኸው፣ የአንድ አማራ group ኦች አርማቸውን ይኸው፣ አረንጓዴ፣ ቢጫ፣ ቀይ ላይ ያደረጉትን አርማ ይኸው። ገባ? ሁሉም እንደዛ አደረጉ። እኔ ደግሞ የምወደውንና የራሴ ሀሳብ የሚለውን ከዚህ በፊትም ለህዝቦች ያካፈልኩትን ሀሳብ አምጥቼ profile ባረግ ጥላቻው ከኦዳ ምልክቱ ላይ ካልሆነ በስተቀር ሌላው ማድረግ የሚችል አረንጓዴ፣ ቢጫ፣ ቀይ ላይ ሲፈልግ አንበሳ ይለጥፋል፣ ሲፈልግ ጥንቸል ይለጥፋል፣ ሲፈልግ እጅ ይለጥፋል፣ ሲፈልግ ምንም ይለጥፍ። እኔ ግን ኦዳ ዛፍ መለጠፍ አችልም የሚል ነገር ልክ ነው ወይ? Fair ነው? Fair ይመስላል? አይደለም። ስለዚህ እኔ የምወደውን ነገር ለጠፉ፣ ሌሎች የሚወዱትን ነገር ለጠፉ። ያ ሁሉ ግን የኢትዮጵያ ሰንደቅ ዓላማ አይደለም። የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ መሀሉ ላይ ኮከብ ያለው ነው። ሰው ኮከብ ያለውን መጠሪያ ነው። አንተ እኮ መሀሉ ላይ ፋኖ የሚል እኮ አድርገሃል። እኔ መሀሉ ላይ ቄሮ የሚል ጽሑፍ ያለበት profile ባረግ ለምን ይከፋል? ገባ? ዋናው ነገር ይሄ ነው።
ጨረስክ?
ጨርሻለሁ።
እኔም ሳወራ እንዳታቋርጠኝ። Thank you። ስለዚህ እሱ አሁን challenge አድርጎ አንተ challenge አድርገህ የምትናገራቸው ነገሮች ምንድን ነው? በ30 ሰከንድ ውስጥ ሀሳቤን መቀየር ይችላል። ሀሳብ መቀያየር ምንም ችግር የለብኝም። ከኢትዮጵያ ጋር ሲጻረር ብቻ ነው ችግሩ። በአማራ ጉዳይ አይደለም የታሰበው። አንተ ኢትዮጵያዊ ነኝ ብለህ ነው ቅድም ስጠይቅ የነበረው። ለዚህ ነው ተጠንቀቀ መመለስ የነበረብህ አንተ ነህ። በአማራ ጉዳይ ነው ወይስ በኢትዮጵያ ጉዳይ ነው ብዙ ነገሮች የደረሱብህ? ስለ በኢትዮጵያ ጉዳይ ብለህ ራስህ ተናግረህ፣ ስለዚህ ኢትዮጵያን ወክለህ በኢትዮጵያ ነገር ተናግረህ ችግር ቢደርስብህ አማራን መጠየቅ አትችልም። አማራ ፋኖ የሚጠየቅበት ጥያቄ አማራ ፋኖ ብለህ በፋኖነት በአማራነት ታግለህ እስር ቤት ከገባ፣ የሆነ ችግር ከደረሰብህ፣ ምን ካለበት፣ አዎ በአማራ ጉዳይ ነው፣ በአማራ ፋኖ ጉዳይ ለአማራ ስታገል ነው ችግር የደረሰብኝ ማለት ትችላለህ። አንተ የሆንከው በኢትዮጵያዊነት ጉዳይና ጉዳይ ነው እማወራው ካልክ ለአማራ ጉዳይ ብዬ ታሰርኩኝ ማለት አትችልም። ይኪና የምትችለው በአማራነቴ ደበደቡኝ፣ ለአማራ ስታገል እንዲሆንኩኝ፣ ለአማራ እንደዚህ ስለሆንኩኝ እንዲያደርጉኝ የሚለው ነገር ቢኖር በደንብ ልጨርስ እንዴ አስጨርሻለሁ። በደንብ አዎ፣ tap tap ነው የሚላችሁ። Tap tap አድርጉለት። እሱን ነገራቸው ጨርሳለሁ።
Copy link፣ copy link፣ copy link እንትን እየተቆራረጠብኝ ስለሆነ ነው። እሺ።
እሺ። ስለዚህ አንተ የሆንከው ምንድን ነው? ያሰሩህም በደል የደረሰብህም ምን የደረሰብህም በኢትዮጵያዊነትና በኢትዮጵያዊነት ብቻ ነው። በአማራ የሚል ነገር ዘግተናል። የለም ብለሃል። አንተ ኢትዮጵያዊ ብለህ ነው። እሱን እዛ እናደርጋለን። ምክንያቱም እንዴት ላውራታ ያላልኩትን ብለህ አለ።
ያላልኩትን
ኢትዮጵያዊ ነኝ ስትለኝ አልነበር ቅድም? በኢትዮጵያ ጉዳይ ነው፣ በኢትዮጵያ ጉዳይ ላይ ብዙ በደል ደርሶብኛል ካልክ በኋላ ከዛ በኋላ ደግሞ መጠ እንደገና ላውራ ታዲያ ራስህ ባልከው እሺ ጠይቀኝ፣ አጠር አድርገህ ጠይቀኝ።
ስላላልኩ ያላልኩትን ነገር
ብለሃል። ከእኔ በላይ ለአማራ የታገለ ስለ አማራ የሚያወራ ስለ አማራ ማንም ሊኖር አይችልም አይደል እንዲ ያልከው እዚሁ ጋር።
ታዲያ ከኢትዮጵያ ጋር ታዲያ ልክ እኮ ነው። ታዲያ ከኢትዮጵያ ጋር ምን አገናኘው አሁን?
Thank you። ስለዚህ ያልከው አማራ ቅድም ስጠይቅ ደግሞ ቅድም ስጠይቅ ምንድን ነው ያልከው?
አሁን አሁን የምጠይቅህን አንተ አመልሶ። ለምሳሌ የፋኖ እንቅስቃሴ መጀመሪያ የሆነ
ለምንድን ነው የሰው ሀሳብ ማስጨረስ ግን የማትችለው አንተ? ችግር አንተን አዳመጥኩ ጨረስክ ብዬ ጠይቄ አይደል እንደ የመለስከው? በተራ ደግሞ ትጠይቃለህ። ምንም እኔ በኢትዮጵያዊነቴ ነው ብሎ ሲለን ነበረ።
መነፊንጫ ደርሼ ልምጣ።
እ?
መነፊንጫ ደርሼ ልምጣ። ግን እሰማሃለሁ።
ደርሰናል። እኔማ እየሰማኝ ነው የማወራ። እስከዛ tap tap
ያስደርጉልን። Game ኡ ይቅር፣ ቅጣት የለውም። Tap tap እናስደርግ።
ኧረ game አልጫወትም bro፣ የ game ሰዓት አለ። የሀገር ጉዳይ ነው አባቴ። Game አልፈልግም። ይቀልዳል። ኧረ ለ tap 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 ያርጉልህ ራሳቸው ከፈለጉ። የምን game game ይለኛል እንዴ? ስንት የ game ቀን እያለ፣ ያልጠፋ የ game ቀን እያለ ዛሬ game ትለኛለህ እንዴ? Let's go ቤተሰብ። እስከዛ tap tap በደንብ መጠየቅ ያለበትን እንጠይቃል። ከሌሎች ጋር game ይጫወት። ዛሬ ፖለቲካ No, አይ በጨዋ ማስረዳት ጥሩ ነው። በላያ ወንድማችን ነው። No matter what የሀሳብ ለውጥ አለው። Respect። መጠየቅ ያለብኝን ግን እንደ አንድ ኢትዮጵያዊ መጠየቅ አለብኝ። እንደ አንድ ኢትዮጵያዊ እንደተሰማው ለእሱ እንደ ጨው ነው መጠየቅ ያለብኝን ጠይቃለሁ በደንብ አድርጌ። No, በላያ በክብር ነው ማወራው፣ ክብር ነው። አይ ስድብ የሰገጤዎች መገለጫ ነው። በተለይ በላያ ውለታውንም የማስታውስ ሰው ነኝ። He's our brother, no matter what, he's our brother። ከአንዳንድ ጎጠኞች እኔ ከበላያ ጋር ሻይ ቡና ማለት እችላለሁ። አምኜው አምኜው ከበላያ ጋር እመቤቴ ምስክሬ ሻይ ቡና ቁጭ ብዬ አወራዋለሁ። አንዳንድ የማልወዳቸው መርዘኞች አሉ። ስለዚህ ከነሱ በላያ በጣም ይበልጥብኛል። Okay። ስለዚህ ምንድን ነው አሁን ባለው ነገር ላይ ነው የምናወራው። አንተ ቆም ብለህ ማሰብ ያለብህ ሀሳብ ለውጥ ስናመጣ ማናችንም ተቃውሞ ይደርስብናል። ይሄ የታወቀ ነገር። ከኔ ልጀምር፣ ከኔ ልጀምር። ምንም አላርኩም። ኢትዮጵያ ገባ የቀረ የለም። ቆለጥ በቆለጥ ነው ያደረገው። ራቁት አውጥተው እውነቱን ነው የምነግርህ። ልጆቼ ሬሳ ላይ አድርገው ያልተደረግኩትን ነገር ጠይቀኝ። ኢትዮጵያ መግባት ብቻ እንደ አማራ መስለው ሳይሆኑ አማራ መስለው የሰደቡኝ ብዙ ሰዎች ነው። Remember፣ እኔም በምችለው መንገድ አጸፋ መልሻለሁ። በምችለው አቅም ደግሞ በዛም ሰዓት ያገዙኝ ነበሩ፣ ከጎኔ የነበሩ፣ እነሱንም ማስታወስ አለብኝ። ገባ? የገፉህን ብቻ ሳይሆን በችግር ጊዜ በመከራ ጊዜ አጠገብ ያሉት ሰዎች ደግሞ ለነሱ ስትል የምትተዋቸው ነገሮች አሉ። በዛው ደረጃ ቢሆን እኔ እነሱ በሚፈልጉት መንገድ ቢሆን ከአማራ ማህበረሰብ ጋር እስከ መጨረሻው ተቆራርጬ ነበር። ገባ? ጠላት የሚባሉት ጋር በሆን ቢሆን ዘግዝቄ በላው ነበር። Social media ነው አዳይ እንደደዳይ social media ላይ እኔን የሚያክል አታመጣም። የጉራ ጉዳይ ሳይሆን reality።
Copy link፣ ሁላችሁም copy link አድርጉ።
ተግባባን።
Copy link ሁላችሁም።
ግን ምን አለ መሬት ያለውን ሰው ከኔ በላይ አንተ ኢትዮጵያ ታውቀዋለህ። መሬት ያለው አማራን፣ መሬት ያለው ኦሮሞን፣ መሬት ያለ ተጋሩን፣ ደቡብን ከኔ በላይ አንተ ታውቃለህ። ምክንያቱም ኢትዮጵያ ስለምትኖር። So እዚህ ላይ ያለው ብቻ ሳይሆን እዚህ ላይ የምንናገረው ሰው መዋያ ማደሪያው ቲክቶክ ሆኗል። ኢትዮጵያ የምታውቀው ሰው መሬትም ያለው ነው የሚያይ፣ ሰማይ ላይ ያለው አይደለም የሚያይ። My brother፣ ቲክቶክ ላይ ያለው ሰው መሬት ላይ አለ፣ መሬት ላይ አለ። ስለዚህ የምንናገረው መሬት ላይ ላለው እንጂ ሰማይ ላይ ላለው ሰው አይደለም። So that being said፣ በኢትዮጵያ ጉዳይ ላይ አሁን ለምሳሌ ተቆርጦ የእኛም በልተው ሲለጠልጡን አይደለም የሚውሉት። ቆርጠውት እኮ የኔን ይህ አሁን ለምሳሌ ልዘግብ እንደም በቆማጣው ጉዳይ እንሂድ። He is በአናቱ ይተከላል ሰማው ቆራርጠው ዮኒ ማኛ ያልተሰራ ቪዲዮ አምጣ። አይሞቀኝ አበርደኝ። እኔ ጸቤ ከቆማጣው እንጂ ከሌላ አይደለም። በአናቱ ይተከል። የጣሊያን ቆማጣ ቆማጣ ነው የምለው ኢትዮጵያዊ ነኝ። ይፈንዳ መጥቶ ማንም እኔም መናገር ይችላል በዛ ጉዳይ፣ they have right። ገብቶሃል? እየቆረጡ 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 ሲቆራርጡት ይዋሉ። እነሱ የሚቆረጡ ያም ይቆረጥ now። ወደ እኛ ደግሞ እንምጣ። እኔ የማልሰደብበት ነገር የለም አለ ገባ። የሚወደኝም ደግሞ አለ። እሱን ነው ማሰብ ያለብን። አንተ አሁን አንዴ አንዴ check ላርግ፣ 438,000 መሬት ያለ ሰው ነው follow ያደረገ፣ almost 440,000፣ ግማሽ ሚሊየን ማለት ነው። አንተ በራስህ ግማሽ ሚሊየን ህዝብ ተከታይ አለ። የተከተለን ህዝብ እያሰብክ ካወራ ነገሮች balance ያደርጋሉ። ነገሮች ምን ያደርጋሉ? Balance ያደርጋሉ። ለተሰጡ ሰዎች ግን፣ አጀንዳ ለሚሰጡ ሰዎች የሚፈልጉትን point እየጣልክ ስትመጣ ምን ያደርገዋል? እነሱ ደስተኛ ናቸው። ምክንያቱም point ጥለሃል። እነሱም በጣም እየተደሰቱ ነው። እነማ አሁን ለምሳሌ ቅዳሜ ገበያ አንጀቷ ቅቤ እየጠጣ ሞጣ ፎጣ ነው የምትለው፣ ሞጣ ጦጣ አንጀቱ ቅቤ እየጠጣ ነው አሸነፍኩት እያለ ገብቶሃል። ማድረግ የነበረብህ እንደ brotherly advice ሞጣ ላይ እኔ ወጥ በወጥ እያደረኩት ለምን ህዝብ ጋር ሄዳል? ሞጣን ነው መለጠለጥ።
ህዝብ ጋር ስል የእሱ መንጋዎች ስትል አንተን እኮ የሚደግፉ ነበሩ፣ እኔን የሚደግፉ ነበሩ። ሞጣ ጋር ሆኖ እኔንም ይደግፋል። ስለዚህ አንተ ጋር ያሉትን ሰዎች ነው focus አድርገህ መስራት ያለብን። በኦሮሞነት አንተን የሚጠሉ ከሆነ እኔ አልፋታም። ለምን? ኦሮሞ ወንድሜ ነው፣ አልጠላም። Impossible። እኔ አንተ አባት ኦሮሞ እንደሆኑ እናት ተጋሩ እንደሆኑ ከበፊትም ተናግራል። ከበፊትም ነው የማውቀው። እኔ አንተ በኢትዮጵያዊነትን የወደድኩ በማን ኦሮሞም ቤተሰቤ ነው፣ ትግራይም ቤተሰቤ ነው። አማራ ብቻ ቤተሰቤ ይሁን ብዬ ያዙ ይልቀቁኝ የምል ሰውም አይደለሁም። የሚጠሉ ከሆነ፣ ኦሮሞን የሚጠሉ ከሆነ ለምን ዘመድኩን ነቀለን አይጠሉትም? እንደ አማራ ወጥሮ የሚይዝለት ለዘመድኩን ነቀለ የለም። እሱ እንዲያውም specifically ለአማራ ብሎ የሚሰራ ፖለቲከኛ ነው። ኦሮሞ ገብቷል። ኦሮሞ ነው። ግን አማራን ደግፎ ፖለቲካ ከሰራላቸው ይሸቅሉበታል። ይሸቅላል በደንብ አድርጎ፣ ችግር የለበትም። Idea ነው አማራ፣ ኦሮሞም idea ነው ጸቡ፣ ተጋሩም idea ነው ጸቡ። ገባ? Idea ላይ focus ስታደርግ አንተ ከህዝብ ጋር በማይነካካ ሞጣ ፎጣን ነው ጦጣ የምትለውንና ቅዳሜ ባልቴቷን መጫወቻ ስንት ነገር እየቻልክ አሁን እነሱ አይደለም የሚናገሩት። አንተ ነጥብ በጣልክ ቁጥር ማጋ መጡ። አንተን ከህዝብ ጋር ለማላተም ስራ እየሰሩ ነው። ምክንያቱም it's politics። ፖለቲካ ደግሞ ተቀባይነትን ማሳጣት ነው። እኔ አውቀዋለሁ የአንተን ኢትዮጵያዊነት፣ እነሱ ግን እንዲያወርዱ አልፈልግም። እነሱ በሰጡ ነጥብ ጥለህ ስትመጣ ቅር ይለኛል። ሞጣ ነው ነጥብ የሚያስጥለኝ ይሄ እካክ ቅዳሜ ገበያና ነጥብ የምታስጥለ bro, come on now, you better than that, you are better than that, I swear to God። ዘቅዝቄ በአናቷ ነው የምተክላት። ሞጣ ስትሆን እኛንን የምንጫወትበት። ስለዚህ ምንድን ነው ማድረግ ያለብህ አንተ እንደ ወንድም ህዝብ ጋር ነገሩን እንደ point እንደ ጣለ ሆነ አትነጋገር እያልኩ ከህዝብ
አመሰግናለሁ ዮኒ። ምናልባት ይሄ ነው የተሳሳተ መረዳት የምልህ። አንደኛ ህዝብን ተሳድቤ አላውቅም። አንድ ሰው እኔ live ከፍቼ ወደ 800 700 ሰው እያለ ብዙ ሰዎችን እያስገባው ምን ብዬ ነው የተሳደብኩት ህዝብን? እንደውም
ልዘግብ
ብሎ ማምጣት የሚችል ሰው ካለ
በጣም ልዘግብ። ይኸውልህ ስለጠየቀኝ ልመልስልህ።
ደስ ይለኛል።
አንድ ማን ነው የሚባል ጸጉሩ በጣም እንትን ማን ነው ስሙ?
ኦብሳ ነው።
ኦብሳ የሚባል ዱቄት ግልጹን ልንገር፣ እኔ ስለማ
የኔ ወንድሜ ነው።
ስማ ስማ፣ እኔ ጋ መተን challenge ስንደራረግ ነበር። የእሱ አላማ የእሱ ፍላጎት አሁንም ጠይቀው፣ አሁንም ጠይቀው፣ ኢትዮጵያን አንፈልግም እኛ ኦሮሞዎች ተውን ለብቻችን፣ ኢትዮጵያ ኦሮሚያ የምትባልን ነገር ብቻ ነው የምንፈልገው፣ መገንጠል አለባት ብሎ የሚል አስተሳሰብ ኢትዮጵያን ገንጣይ ከሚባሉት መርዘኛ የሌላውን ብሔር ከሚጠሉ ሰዎች እሱ ፊት ለፊት ነው የተነጋገርነው። ጠይቀው፣ ከዮኒ ማኛ ጋር አውርታችኋል። የኦነግን philosophy ነው የምከተለው። ኦነግ ሀገር የመገንጠል ኦሮሚያን Republic of Oromia ብሎ የመመስረት አላማ ያለው፣ እኔም አላማዬ እሱ ነው ብሎ ነው የተናገረው ፊት ለፊት። ከሱ ጋር ሰው አይቶ ወንድሜ ነው ስትል አንተም ገንጣይ ነህ ነው የሚለው።
እሱ ሰው ማለት ይችላል። ምክንያቱም ሩቅ የሆነ ሰው ስለማንም ምንም ነገር ማውራት ይችላል። ኦብሳ ሀገሩን የሚወድ ሰው ነው። በጣም አይደለም እኔ ስለማውቀው ነገር
ይህን አለ ብዬ ፊት ለፊት መጥቶ ተናገረ እያልኩ ሀገር የሚወድ ነው ብለህ ትሰክሰኛለህ።
ይኸውልህ እኮ አንዴ ስማኝ፣ እናንተ ስታወራውን እየሰማሁ ነበር አይደለ? ስለዚህ
ኦብሳን እኮ ዛሬ ነው የምታውቀው አንተ።
ኧረ እኔ ዛሬ አይደለም።
ዛሬ እኮ ነው ተቃቅፈህ ፎቶ የተነሳው። ከኦብሳ ጋር አንተ ፎቶ አለ ከዚህ በፊት?
ይኸውልህ እየሰማኸኝ እኮ ነው። እንትን አይደለም አንደኛ መጀመሪያ
ኦብሳ ጋር ከዚህ በፊት ፎቶ አለ ወይ?
አሁን ክርክር ከሆነ መጫጫዋ ይሆናል። የምናወራው ለመረዳዳት ለሀሳብ ከሆነ
አጠር ያለ ጥያቄ ነው የጠየቀው። ከኦብሳ ጋር ከዚህ በፊት አንተ ምንም አይነት ግንኙነት ነበረ?
Social media ላይ ጀለሴ ነበር፣ በጣም ይገባ ነበር፣ እኔ ቤት ያወራ ነበር።
አይታችሁ ታውቃላችሁ? ቤተሰብ
ቲክቶክ ላይ እዚህ እኔ ጋር የተቆረጠ ቪዲዮ ማምጣት እችላለሁ፣ search አድርጌ ማለት ነው። ከዚህ በፊት እሱ ያለበት ቦታ ላይ
ቆይ ቆይ፣ ያሉ ሰዎች ካሉ ቆይ ቆይ ይንገሩኝ። እዚህ ያላችሁ ሳትዋሹ አደራ። ካለ አለ።
በዚህ ጊዜ አዎ ሊልህ ነው እንዴ ሰው?
No, አሁን አንተ ይኸውልህ ችግር አንተ ምንድን ነው?
በዚህ ጊዜ አንተ ይኸውልህ አሁን አንተ እንትን በሀሳብ እንዳንግባባ እኔ ሳወራ ታወራለህ። እኔ አሁን ዝም ብዬ ሰማሁ። ሁለተኛ እንደው ከኦብሳ ጋር ምንም አይነት ባይኖረን እንኳን፣ እሺ፣ አዎ፣ ከኦብሳ ጋር ምንም አይነት ግንኙነት አይኖረን።
ግንኙነት
ገባ? እኔ አሁን ትግሌ አንድ እጅግ በጣም ፍጹም የኦሮሞን ሕዝብ ጠል የሌላውም ሕዝብ ጠል የሆነ ሞጣ ቆራሌዮ፣ ጦጣ ቆራሌዮ ዳኘ ዋለ ኮንሰርት ላይ ሲሄድ እሽኮኮ አርገውት ጀግና ጀግና እያሉ ነበር አይደለ?
አዎ ትክክል። እስማማለሁ።
ሀቁን እናውራ። አዎ።
እስማማለሁ። ትክክል። ይሄን ከክ ሲሉት ነበር። Yes.
እያሉት ነበር አይደለ?
አዎ።
እሱን ዘር መዘህ እንዲህ ጀግና የሚያደርጉ ካሉ ለምሳሌ እነሱ ኦብሳ ለእኔ
ዳለቻንም ጀግና ሲያደርጉን ነበር አይደል?
እኔ እንግዲህ ዳለቻ የሆነ ቦታ ሂዶ እኔ አይቼው አላውቅም፣ እዚህ social media ላይ ካልሆነ በስተቀር።
Interview እያደረጉት፣ ዳለቻ ጀግና አድርገው interview እያደረጉት ነበር አይደል?
ለምሳሌ የመጀመሪያ የኢትዮጵያ
No, ሞጣ ሞጣ ስትል ዳልቻንም ጨመር እያደረግ ከሌላ ቦታ ሌላውንም እየጨማመር
ስለ እሱ አይደለማ የምናወራው። ስለምናወራው ነገር በደንብ እንስማማ። እኔ ዳለቻም ሞጣም ሁለቱን የሚቃወሙ ከተቃወሙ እኩል እንዲቃወሙ የምፈልግ ሰው ነኝ። ገባ? ለምሳሌ ዘመድኩን በቀለ ቤት ዘመነ ካሴ በስልክ ገባ። ገባ? ዘመድኩን በቀለ ማለት ፍጹም የሆነ የእስልምና ጥላቻ ያለበት፣ ረጅም ዓመቱን በእስልምና ጥላቻ ላይ የተመሰረተ ማንነት ያለው ግለሰብ ነው።
ብለኸው ታውቃለህ? ግን
ማ?
አንተ ከአሁን ከጸቡ በፊት ዘመድኩን በቀለን ጥላቻ አለው ብለህ ተናግረህ ታውቃለህ?
አንተ የምትለኝን ዛሬ ትላንት ብለኸኝ ታውቃለህ? ዛሬ አንተ አላዛርን ብለኸው የምታውቀውን ትላንትና ብለኸው ታውቃለህ?
No፣ በተናገረው መጠን ነው የሚሰጠው። ገባ? አላዛርን ያልኩትን አየህ፣ አንድ ሰው በተናገረ መጠን ስለተናገረ ነው እያልከኛል።
በተናገረው አይደለም። ይኸውልህ እኔም መልስ የምሰጣቸው ለእነሱ በተናገሩኝ መጠን ነው። ገባ?
አዎ፣ እነሱንም አልኩ፣ ዘመድኩንንም ሆነ ሞጣንም ሆነ ቅዳሜ ገበያን ሆነ ማንም የመናገር መብት አለ እያልኩ።
እኔ live ላይ ሳወራ ሰዎች እኮ አሉ፣ ይገባቸዋል። ማንም የማይገባው ሰው የለም። ገባ? ለምሳሌ ፋኖን ሰደበ ብለው ያወጡት ቪዲዮ ላይ 30 ሰከንድ ቪዲዮ ከዛ በፊት ምን እንዳወራው ጠንቅቆ ያውቃሉ። በማን ምክንያት profile ኡን ከኋላ አድርጌው የፋኖ ጋዜጠኛ፣ ለምሳሌ የፋኖ ጋዜጠኛ ነው። ቪዲዮን አይተው ከሆነ ሄዶ ልኬልሃለሁ መሰለኝ ለዚህ
ልከህልኛል፣ በደንብ አይቼዋለሁ።
መሳሪያ ንግድ ነው የሄደው፣ አፍንጫ ስር ነን ምናምን ምናምን የሚል አይነት ተረት ተረት የባልቴት ሀሜት እያወራ እሱ ስር ደግሞ አዎ ምናምን ምናምን የሚሉ 1000 ተከታይ መንጋ፣ እኔ መንጋ አትበል ብለኸኛል። እኔ እንግዲህ የሚመጣልኝ እሱ ነው። ልክ ነው።
እሱን ቀይረው ለመሰለህ የሰው ልጅ የሀሳብ ልዩነት ስላለ ብቻ መንጋ ይባላል።
አንተ የምትደግፋቸው ፋኖች ቃል በቃል ነው ማረሰው። እኔ አንተ የምትደግፋቸው ፋኖች አብረሃቸው ጫካ ለጫካ እየሄድክ ቪዲዮ የምታሳይ ሰውዬ ለእኔ ጉዳይ ላይ እንደዚህ ከተናገርክ እስከዛሬ ስታወራውም የነበረው ውሸት ባዶ ተስፋ ነው የምትሰጠው። እንደ አንተ አይነት እስከዛሬ ያልሆንኩበት ነገር ምን መሰለህ? እስከዛሬ ያልገባኝ እውነት ስለነበረ እስከዛሬ እጅ አላልሆንኩም። እኔ መታወቅ
እስከዛሬ ምን ነበር?
ያልገባኝ ነገር ስለነበረ በኢትዮጵያዊነት ስም በፍቅርና በእኩልነት ስም የተደበቀ ጥላቻ፣ የተሸፈነ ጥላቻ እንደነበር ስለገባኝ ለምን ትላንት ላይ አልቆምክም አይባልም። ሐውልት እንኳን በእድሳት
አቆምክ ሳይሆን እኔ አውቃለሁ ብለኛል። እኔ አሁን የምጠይቅህ ጥያቄዎች እኮ fair የሆነ ነገር እኔ አሁን ስጠይቅህ ምን አልኩ መሰለህ? እኔ አሁን ለምሳሌ
አሁን ማወራውን ትመልስልኛለህ? ለምሳሌ አሁን ያውቁታል እኔ የምናገረው
እኔን ስትለኝ ምን አልኩ? ጃል ማኛ ሀጎስ አልኩ። ሶስቱ ብሔሮች ጋር ችግር ስላለ ከሶስቱም ነኝ ስትል ችግር አይፈጠርብህም። በዘር ከሄድክ እኔ አገው ነኝ። ልነግርህ ነው ሊጋጩ ባይችል።
እንደ ወዳጅ ለእኔ ካለህ የተነሳ መንጋ አትበል ትለኛለህ። ግን ምንድን ነው እኔ ደግሞ እኔ የምለው ደግሞ ያ ሁሉ ብሔሬ ላይ እኔ ላይ አይደለም፣ እኔ በላይ በቀለ ወያ፣ እኔ ጃል ወያ እንደ ግለሰብ ዝቅዝቀ
እንደ ኦሮሞና እንደ አማራ ተጋብቶ የሚኖራለ እንዴ? በላያ ንገረኝ እስኪ።
የለም ነው። ስለዚህ በአማራ ሕዝብ ስም
ስለዚህ በዘሬ ጠሉኝ አትበላ።
አንድ record አደርጋለህ። አንድ record አድርጎ በአማራ ሕዝብ ስም አትነግዱ ወይ ደግሞ ህዝብ ይሰሩ
ብለናል። No, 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 no፣ በላያ እዚህ ጋር እቃወምሃለሁ፣ እዚህ ጋር እቃወምሃለሁ። ቅዳሜ ገበያን ሞጣን የማይልስ አማራ የለም። አትዋሽ።
ስለ እሱ አይደለም።
ቅዳሜ ገበያን ዘግዝቆ የሚለጠልጥ ነፍ አማራ አለ። ምንድን ነው የምትዋሸው?
አንዴ ስማኝ ይኸውልህ፣ እኔ አሁን ለምሳሌ ሁል ጊዜ ሳወራ ስለ ግለሰቦች የማወራው ስለ social media ነው። Social media ላይ ስላሉ መንጎች ነው ምናምን እያልኩ ነው የምጀምረው። ግን ወይ ህዝቡን ምሰሉ፣ አለበለዚያ ከህዝቡ ውጡ። እናንተ እዚህ የምታስተላልፉት ጥላቻ፣ የምነዙት ጥላቻ
እነሱን አልኩ፣ አማራም እየረገጣቸው ነው።
ሰዎች ደግሞ አማራን እንወክላለን አትበሉ ብዬ ትላንትናም ሰው አስገብቼ ለዛውም አማራን እንወክላለን የሚሉ ጋላ ምናምን ብሎ ነው የወረደው። እነዚህ ሰዎችን እኔ ስናገር ከ2 ሰዓት የ live ቆይታዬ ላይ ያደፈጡ ምቀኞች፣ ጠላቶች እና በተለይ ደግሞ ለማንነት
እኛ ሲበለት አይደል እንደሚውለው ምንድን ችግር አለው?
No, አባቴ፣ አንተ ማንነት ተበልቶ ላያውቅ ይችላል።
እኔ ተበልቶ በደንብ እንዲህ እኔ
ምን ተብለህ ነው የተበለጥከው?
የእኔ ብቻ ወሸላ ተበልቶ ተሰርቶብኛል አይደለም ያልኩት።
ኧረ ወሸላውን አይደለም። አይ ማንነት ማለት ወሸላ ስማ፣
ሰምተሃል በላይ። አሁን ግን አንተ አሁን ማስተካከል አለብኝ ብለህ የምታስበው፣ ቆይ ቆይ አንዴ ስማኝ፣ ማስተካከል አለብኝ ብለህ የምታስበው ነገር ምንድን ነው?
እሺ፣ እኔ ክርስቶስ በሚያውቀው
ወደ game ኣችን እንሄዳለን። ማስተካከል
እሺ፣ እኔ ማስተካከል አለብኝ አሁን ላይ ብዬ የማስበው ነገር የለም። እኔ አሁን ያለሁበት ነገር የኔ የከፍታ መንገድ ነው ብዬ ነው የማምነው። ለምን የሆነ አሁን አንተንና ሌላ ሌላ ሰዎችን እኔ እኮ የሀገር ወዳጆች እኮ አሉ፣ የአማራ በጣም ብዙ ተከታይ ያላቸው አንድ ቀን ተናግረው
እሱ ማየት ያለብህ እያልኩ ያለው እሱ
አይ እሱ ሁሌ ነው የምናገረው። እሱን record ማድረግ አይፈልጉም።
ማንም
የአማራ ህዝብ
ማን ያደርግልሃል?
ስማው የሚያሳየ
ትላስላስ እያለ እሱን ትላለህ።
ለምሳሌ የአማራ ህዝብ፣ እኔ የአማራ ህዝብ አውቀዋለሁ። ሁሌ ነው የምናገረው። በተለይ እስር ቤት እያለሁ ከህዝቡ ጋር በጣም ሰፊ ግንኙነት ነበር። ይህን ከዛ ማህበረሰብ ጋር እንደውም ክብር የሚገባው እኔ ከዳለቻ ቤት ገብቼ እንኳን አይደለም እኔ ሊነኩኝ አንተና አንተ ብትመጣ ህዝቡ ለሌላ ማህበረሰብ ትልቅ ክብር የሚሰጥ ነው እያልኩ ሳወራ የነበርኩ ሰው ነኝ። የማወራውም እንደዛ ነው። ገባ? ስለ ህዝቡ ስናወራ ህዝቡ የማይመስሉ ግን social media ላይ አዎ፣ ስለ ህዝቡ ሳወራ ነገም ይሄን ነው የማወራው።
Social media ላይ ያሉት ምን ታደርግ መሰለህ? እኔ ራሳቸውን ገልበህ አጥበህ አስጣ።
እነሱን ደግሞ ሳወራ እኔ ሁል ጊዜ አሁን live ኤን ተከታትለ ቢሆን ከተቆረጥኩት ነገር ላይ ምናምን ምናምንም ብታይ ደስ የሚለኝ እሱን ነው። ከ2 ሰዓት የ live ቆይታ ላይ 30 ሰከንድ፣ መቼም 30 ሰከንድ ሰው ላይ አይገባም። ቆርጠው እነሱ ለሚፈልጉት ዓላማ
እሱንማ ለእኔ ነው የምትነግረኝ? ለ social media ዋናው አድናቂያቸው ለእኔ
እሱ ታዲያ የእኔ ጥፋት አይደለም እና እኔ ትክክለኛ ቦታ ላይ ነኝ። አንደኛ በእርግጠኝነት የምነግርህ ዮናዬ እኔ
Okay። ስለዚህ አሁን እኔ ደግሞ ልዘግባቸው ለእኔዎቹ በላይ እያለ ያለው እኔ ከህዝብ ጋር ምንም አይነት ችግር የለብኝም። ለነ ሞጣና የሞጣ መንጋ፣ የቅዳሜ ገበያ መንጋ፣ የማነው ስሙ መንጋ ለነሱ ነው መልስ እየሰጠ ያለሁት። በዚህ እንስማማ። እነሱን ስማ፣ አንተ ጠብ እኔ አድርቄ ያሰጣቸዋለሁ።
በዚህ ነው።
በዚህ እንስማማ።
እኔ ያው ከዛ ውጭ ተናግሬም አላውቅም። Live ከፍቼ 800 900 ሰው እያለ እስኪ ኑ ምን ብዬ ተሳደብኩ አሳዩ ስላቸው ማሳየት አይችሉም። ለምን? የሚፈልጉት እነሱ ሌላ ነገር ነው። ለእኔ ግን የሆነ
ቆይ እኔ የምጠይቅህ አንድ ነገር አለ። ሌላ ትልቁ ጥያቄ ኦሮሞን እንድጠላ አንድ አማራ አንተን ነግሮ ያውቃል? ኦሮሞን ጥላ ብሎ ፖለቲካ ሊያሰራ የፈለገ አማራ ወንድም አለ?
የለም። ኦሮሞ በህዝብ ላይ የለም።
ሰምታችኋል።
ኦሮሞንም ደግሞ ጠልቼ አላውቅም። የኦሮሞ ላይ ጥላቻ አስተላለፌ አላውቅም።
Thank you። ስለዚህ ያንን ነው የምልህ። ገባህ? አሁን እዚህ ጋር ምን ይላሉ መሰለህ? እኔ እንዳየሁት ፈጣሪ ምስክሬ፣ አብዛኛዎቹ ከስር የሚጽፉት ጋላ ጋላ እያሉ ኤርትራውያን ናቸው። ግባናይ ግባናይ ምን ታደርግ መሰለህ? ልክ ሲሰድቡ screenshot አድርገው እንደኔ እኔ በተረዳሁት ነው የምነግርህ። ከዛ profile ኣቸው ላይ ገብተው ወረድ ብለህ ቪዲዮቸውን ስታይ 90% ኤርትራውያን ናቸው። 90% ነው ማወራ። ምክንያቱም የአማራ ከኦሮሞ ጋር ተጋብተዋል። አብዛኛው ዘመዱን ነው። እንትናን አምጣው ሞጣ በምን I think እንትን አለው፣ ይቺ እጇ ላይ ያለው መስተፋቅር አለኝ ብሏል። ሚስቱ ኦሮሞ ናት፣ ግን በሆነ ነገር አደንዝዟታል። እርግጠኛውን የምነግርህ አደንዝዞ አፍዟታል። በሚናገረው ንግግር እሷ ሊገባት አልቻለም። ምን እንዳረጋት አላውቅም። ያው ቂጡም ላይ ወሸላው አንጓም ላይ ምናምን ለመስተፋቅር ባሰራው ነገር ልጅቷን አፍስዟታል እንጂ በሚስት ከሄድክ የሰላሌ ኦሮሞ ናት ሚስቱ፣ የሰላሌ ኦሮሞ ናት። ምንድን ነው እያሉኝ ያለው እዚህ ጋር? ፋኖን ተሳድቧል፣ ፋኖን በላያ ተሳድቧል። ለዛ ነው ቅሬታ የምናሰማው እያሉ ነው። ፋኖን ተሳድበሃል ወይ bro?
እኔ አሁን ይኸውልህ አሁን ቀን በቀን ማስረዳት ምናምን ሁል ጊዜ
እኔ ጋር አስረዳ፣ 3200 ሰው ስላለ።
አንደኛው ቅድም ነግሬሃለሁ። የነገርኩህ ምንድን ነው፣ በፋኖ ስም social media ላይ የሚንቀሳቀሱ ወይንም የፋኖ አመራሮች ጋር አብሮ ጫካ ለጫካ የሚኮለኮሉ የነበሩ ጋዜጠኞች ተናገሩ። ምን ሆነ? የባልቴት ወሬ አወሩ። ያን የባልቴት ወሬ ሲያወራ አንተ ነህ ወይ ታዲያ ፋኖ በዚህ ገባ ፋኖ በዚህ ወጣ እያልክ እስከዛሬ የምታወራው ባዶ ተስፋ ነው። ስለዚህ አንተ የምትደግፋቸውን ፋኖዎች አይገቡም አራት ኪሎ፣ እንዲገቡ ምን አልፈቅድም። ምክንያቱም ተራ ወሬ ነው የምታወራው። ማን የሚደግፋቸው? ያ ጋዜጠኛ።
እኔ አሁን ገባኝ። ግን ፋኖ እኔ ጥያቄ ምንድን ነው፣ ፋኖ በአንድ ጋዜጠኛ፣ ተራ ጋዜጠኛ ይለካል?
አይ፣ እሱ ስለሚደግፋቸው ነው ያልኩህ። አሁን ፋኖ በአንድ ጋዜጠኛ በሁለት ጋዜጠኛ የሚባል የለም። በመሰረቱ የሚግባቡበት አንድ ፋኖ የለም። Social media ላይ ስለ ምድሩ አይደለም የምናወራው። የሚግባቡበት አንድ ፋኖ የለም። የመጀመሪያው ለምሳሌ ፋኖ እንደ ፋኖ ተሳደብኩ እንኳን ቢሉ የየትኛውም ፋኖ የዘመነ ካሴን ፋኖ ገልብጦ ሲሰርቡት አይደል የሚውሉት? የእስክንድር ነጋ ፋኖን ሲሰርቡት አይደል?
እሱ ትክክል፣ እሱ ያስማማኛል። እሱ ልክ።
አዎ ታዲያ የትኛውም
ግን አንተ ምልህ ማለት ነው በፋኖ ቅሬታ አለ። በፋኖ በሙሉ በፋኖ
ይኸውልህ ምድር ላይ ያለው
No፣ ጥያቄ ነው። አሁን ምድር ላይ ባለው ፋኖ ቅሬታ አለው ያ በፋኖ
ይኖረኛል። እኔ እንዴት ከነሱ በላይ ስለ እነሱ ላስብ እችላለሁ? እኔ ተጎድቻለሁ፣ ህዝቤ ተጎድቷል ብሎ ለወጣ አካል ጉዳዩን የሚጨርሰው መንግስት አይደለም። አንድ ግለሰብ ነኝ፣ አንድ ገጣሚ ነኝ፣ አንድ ስነ ጽሁፍ ሰው ነኝ። ስለዚህ ጉዳዩ ከኔ ጋር የሚገናኝም አይደለም። ገባ? በዛ ነገር ላይ ግን ለምሳሌ ትክክለኛ መረጃ ይሰጠኛል ብዬ የማስበው አንድ ጋዜጠኛ መጥቶ የባልቴት ተረትና ሀሜት ሲያማ አይ በቃ fake ፋኖ ነው የምደግፈው አለቀ። ስለዚህ እናንተ ላይ እንደዚህ እንደዚህ መደረግ አለበት ብዬ ተናግሬያለሁ። እሱ ሌላው እነሱ ራሱ የሚደግፉት አንድ ፋኖ አለ ወይ? አለ። አሁን ፋኖን ተሳድቧል፣
አሸባሪ ብሏል እያሉኝ ነው። ፋኖ አሸባሪ ነው።
እኔ ዛሬ እምላለሁ፣ ስማ፣ እኔ ለምሳሌ ዘመድኩን በቀለ የሚደግፋቸው ፋኖች ዛሬ እምላለሁ፣ አንተ አሸባሪ ነው። ለምን እሱ ፍጹም ፋኖ ላይ
ዘመድኩን የሚደግፋቸው እኔም ጤነኛ ናቸው ብዬ አላስብም።
እኔ እንደዛ ነው እኔ ያልኩት፣ እኔ ስም እየጠቀስኩ
ዘመድኩን ነቀለ የሚደግፈው ፋኖ በአናቱ
አሁን ከአንተ ጋር እያወራሁ ነው።
እኔ ይኸውልህ ፋኖን ገብቼ እኔ
የሚደግፋቸው ፋኖች ስል ፋኖች አሸባሪ ናቸው የሚለውን ከ2 ሰዓት live ላይ 30 ሰከንድ ቆርጠ 30 ሰከንድ ላይ ባገባ እኔ ዘመድኩ ለምሳሌ ፋኖ በመግለጫው በምኑ እስልምና ጠል አይደለም ይላል። ብዙ የእስልምና ተከታይ የሆኑ ፋኖች አሉ አይደለም?
አዎ።
አብሮ ምድር ላይ የሚዋጉ። እነሱ ባሉበት ይህ ፍጹም እስልምና ጠል የሆነ ግለሰብ መጥቶ ፋኖ ውስጥ ሲፈተፍት እሱ የሚደግፋቸው ፋኖች አሸባሪ ናቸው።
ቴዲ ሐዋሳ ማንም ጋር ደርሶ አያውቅም። I salute you for that. እነ ተሙ is my brother። ዋሴ ራሱ ዝም ብሎ ይጫወታል ምን ይላል እንጂ ዋሴ ሰው ላይ አይደርስም። He just do የራሱን ነገር ነው ዋሴ ራሱ የሚያደርገው፣ የራሱን ጨዋታ የሚጫወት እኔ ይደላኛል። Do you ሌሎቹ እንትን ላይ ናቸው። Tap tap እያደረጋችሁ ቤተሰብ በጣም በጣም ሙሌና መኩ ምናምን የኔዎቹን የኔ ናቸው። ምክንያቱም እንትን ብላቸው ትርጉም የለውም። ቤታዮ የማመሰግናት ነገር ምክር ሰምታ እናት እንዲቱን አባት እንዲቱን የሚለው ነገር ማቆሟ ምን ያህል ሰዎች ሊሰሙኝ እንደሚችሉ የምታውቁት በዚህ ነው። ሌላው መላው የኦርቶዶክስ ወንድምና እህቶቼ በኮንሰርት ጉዳይ፣ በቢራው ጉዳይ እኔ ስንት ዓመት የጮኩበትን ዛሬ ይዘው መጥተው ስራ እየሰሩበት ነው። ኦርቶዶክሶች ክበሩልኝ። እኔ ለዚህ ነው የጮኩት፣ ኦርቶዶክስ እንዳትሰደብ ነገሮቿን ማስተካከል።
አስተካከል። ኮንሰርት ባናት ተተከል። ኦርቶዶክስ ተዋህዶ ኮንሰርት የላትም። ተሰድቤበታለሁ፣ ምን አገባ ተብያለሁ ምናምን። ሰው በገባው ጊዜ ግን ኦርቶዶክስን አስከበረልኝ፣ አስከበረልኝ ኦርቶዶክስን በመድኃኔዓለም። ማቲ ሻዬ በርታ በርታ። ማቲ ዱቄት የመርካቶ የአራዳ ልጅ በጣም በጣም አስከበሩልኝ ኦርቶዶክስ እጅግ እጅግ በሚደንቅ ሁኔታ። እኔ እንደ ዛሬ ዓመት ኦርቶዶክስ አኩርታኝ አታውቅም። እምመኛት ኦርቶዶክስ አሁን ለዚች ኦርቶዶክስ አንገት ትሰጣል። አስተካክለዋለቻ፣ አስተካከለችው። ለዚች ኦርቶዶክስ አሁን ትፋለጣል። አየህ፣ ይቺን ኦርቶዶክስ ስትመጣ ውበት አላት። በነገራችን ላይ አንድ ነገር ልበል ለወንድም፣ ማርያምን የሚያመልክ ኦርቶዶክስ የለም። እንደው ለሌሎቻችሁ ማርያምን ነው የሚያመልኩ ለምትሉ ጠይቀው። ኦርቶዶክስ አምጣና ማርያምን ታመልካለህ ወይ ብለህ ጠይቀው። አንገቴን እሰጣለሁ ነው የምልህ። የለም፣ የሚመለከው መድኃኔዓለም ነው ኦርቶዶክስ ጋር። ቅድስት ድንግል ማርያም አማላጄ ናት። Are you kidding me? እንዴ ያንተ እዩ ጩፋ ከጸለየልህ እመብርሃን ለእኔ ላታረገው ነው እንዴ? ኧረ አትፎግረኝ ጀለሴ ሂድና ሽሉ ቃል ንገረው። እሱ ተቀልዳ የአንተ እዩ ጩፋ ዋይ ዋይ እያስባለ እዚህ እያስጓራል የኔም መብርሃን ላታረገው ነው። ኧረ ላሻ ብላንካ እሱ ይመቻችሁ። ግን ኦርቶዶክስ ቅዱስ ገብርኤልን አታመልክም፣ እመብርሃንን አታመልክም። የምታመልከው መድኃኔዓለም የዓለም መድኃኒትን ኢየሱስ ክርስቶስን ሰው። ስለዚህ ይሄ በቢራው ስንት ነገር ስንባል የነበረው የአራድዬ ልጅ አሁን የለም። Thank you። በቢራው ሙሉ ኦርቶዶክስ እያወጣ ይሄ ቢራ እምቢ ተብሏል። ሌላው የወረዱብኝ ሰዎች ደግሞ ልንገራችሁ፣ እኔ ጴንጤዎች በጣም ነው የምወዳችሁ። ከአጭበርባሪዎቹ ውጪ ጴንጤዎችን እወዳለሁ። ለምን እንደምወድ ታውቃለህ? ቢያንስ ስለሚያምኑት ነገር ያነባሉ። ጴንጤዎችን የምወዳቸው ለዛ በክርስቶስ ይበቃናል። ክርስቶስ ለሁላችንም ይበቃል። በቅቶን ይተርፋል። ክርስቶስ በቅቶ ይተርፈናል። በክርስቶስ አልጣላም ከማንም ጋር፣ አብሬ አመልካለሁ። I got no problem። ተግባባ። የአራዳ ልጅ እንደዛ ነው። በክርስቶስ የምጣላው ሰው የለኝም። I will never fight። በክርስቶስ የምጣላው ሳይሆን በክርስቶስ አንድ መሆነው ይበልጥብኛል። ሰው እሱን ትይዛል። ሌላው የወረደብኝ ሰው በላይ ያለ በላይ የሚያሳዝነኝ ሱሱ በለጠበት። ልንገራችሁ ወንድምና እህቶች፣ በወጣትነታችሁ ምንም ውስጥ ብትገቡ I don't care፣ መጨረሻችሁ ግን ማማር መቻል አለበት። በላያ ብሽሽቅ ከህዝብ ጋር ነው የያዘው። ምኑ ነው እየቃመ እያጨሰ እየጠጣ ይገባል። በላያ የተበላሸው በዛ ነው። በላያ እስር ነው ያጀገነው። ለአማራ ብሎ ታግሎ አስመስሎ ኢትዮጵያ በሚል ነው በላይ የሚታወቀው። ኢትዮጵያ በሚለው ታውቆ በላያ ግን በአማራ ስል ተለጠፈች። አማራ ኢትዮጵያ እንደሚወድ ልቡን ብትከፍተው ሙሉ አማራ ኢትዮጵያ የሚል ነው ያለው። ከቆራጣ ካርታ ውስጡ የለው። የአማራ እና የደቡብ የሚቀርበኝ ለማመን በኢትዮጵያ ጉዳይ የሚቀርበኝ የአማራና የደቡብ ፖለቲካ የሚቀርበኝ ለምንድን ነው? የተቆራረጠ ነገር ይዞልኝ አልመጣም። ከኢትዮጵያ የተለየ አርማ ይዞልኝ አልመጣም። ከኢትዮጵያ የሚለይ ነገር ምንም ነገር ይዞ አልመጣም። ስለዚህ የደቡብና የአማራው ነገር አይጎረብጥም። ኢትዮጵያን ሊገነጥልብኝ ነው፣ ሊበጣጥስብኝ ነው ምናምን የሚል ሀሳብ የለም። For example በቀላሉ እንነጋገር። አንቀጽ 39 አሁን ይሰረዝ ቢባል የመጀመሪያ እንደ ህዝብ ይጥፋ የሚለው የአማራ ልጅና የደቡብ ልጅ። አዎ ይጥፋ፣ አንቀጽ 39 አያስፈልግም ብሎ የሚያጠፋው ግንባር ቀደም የአማራ ልጅ፣ ከዛ የደቡብ ልጅ። ኢትዮጵያን ይፈልጋታል። የኢትዮጵያ አንድነትን ይፈልጋል። ዋሸው አልዋሽ? የኢትዮጵያን አንድነት እጅግ አድርገው ከሚፈልጉ ሰዎች መካከል የአማራ ፖለቲከኛና የደቡብ ፖለቲከኛ ነው።
ቆራጣ ካርታ የለው፣ ከኢትዮጵያ የተለየ አርማ ይዞ አይመጣ፣ ምን ይዞ አይመጣ፣ ምን ይዞ አይመጣ። ለዛ ነው አማራውን ብዙ ለመተቸት የሚከብደው። ለዛ ነው ይከብዳል። አማራን ለመተቸት በጣም ከባድ ነው። ደቡብንና አማራን ለመተቸት በጣም ይከብዳል። እንዳይመች አድርገውታል። ኢትዮጵያን አወዳደዳቸው ኢትዮጵያ ውስጣቸው እንደሆነ በጣም ማየት ትችላለህ። ኢትዮጵያ ይሉሃል፣ ሌሎቹ ይነጫነጫሉ። ስለ ኢትዮጵያ ስታወራ የሌሎቹ ፖለቲከኞች ይነጫነጩብሃል። ኢትዮጵያን የሚወዷት under condition ነው። እነሱ ሲመቻቸው ብቻ ኢትዮጵያን ይወዷታል። ሲመችና ሲደላቸው ብቻ እኔ ኢትዮጵያዊ ነኝ ብለው ግንባር ቀደም መጥተውልህ I'm Ethiopian ይለዋል። ልክ ሲጎረብጣቸው ግን ኢትዮጵያን አላቃትም ይላሉ። It's just like gold diggers ይባላሉ። በፖለቲካ ያሉትን ነው፣ ህዝቡን አይደለም። Gold digger ፖለቲከኛ ትግራዋ ያለው፣ ኦሮሞ አለው። Gold diggers ፖለቲካቸው ያ gold digger ኦች ናቸው። ልክ ሲመቻቸው ኢትዮጵያ የኛ ናት ይለዋል። ልክ ሲከፋቸው ኢትዮጵያን ጥለዋል። ይኸው የአማራውን ይኸው እየተፋለመ ነው። መነሻችን አማራ መድረሻችን ኢትዮጵያ እያለ ነው። እየተፋለመ እኮ እየተፋለጠ ነው፣ እየተቀጠቀጠ ነው፣ እየተፈናቀለ ነው፣ እየተገደለ ነው። ግን guess what? ኢትዮጵያን የመካድ ዓላማ ምንም የለው። አነሳሳቸውም ለመገንጠል፣ አዳራቸው ለመገንጠል፣ አዳራቸውን ኢትዮጵያን በመስደብ በመጥላት የሰከሩ ናቸው የሌሎቹ ፖለቲከኞች። እውነቱን ነው የምነግርህ። That's why ደቡቦችንና አማራዎችን በኢትዮጵያ ጉዳይ ምንም አልደራደርባቸው። እኔ እንደ ግለ አልደራደርባቸው። ኢትዮጵያ ጨፍጭፋኛለች፣ ኢትዮጵያ እንዲያርገኛ ይሉላል መጥተው። አሁን ለምሳሌ የኦሮሞ ፖለቲከኞች ስታመጣ ተሰድቤያለሁ ይልሃል። እንዲህ ኦሮሞ ጋላ ተብያለሁ ብሎ ነው blame የሚያደርገው። Let me break it down። አማራ ቡዳ ትለዋለህ፣ ቆማጣ ትለዋለህ፣ ቆምጬ ትለዋለህ፣ ለማኝ ትለዋለህ፣ ምንም አትለዋለህ። ምንም አይሰማው። ጨምር ነው የሚል። No, no, no፣ ጨምር። ሰፋሪ ትለዋለህ፣ ነፍጠኛ ትለዋለህ፣ ምንም አይባል ስድብ አለ። ኦሮሞ ግን ፖለቲከኞቹ እንዴት ኦሮሞ ላይ እንደሚሰሩበት ጋላ ተብለሃል እንዳትፋታ ይላል። መሀይም ስለሆኑ ፖለቲከኞቻቸው አብዛኛዎቹ አማራን እኮ ይኸውልህ 30 ስድብ አለልህ እዚህ ጋር 30 ስድብ ለአማራ ተቀምጧል። ለኦሮሞ አንድ ስድብ ተቀምጧል። በትግራይም ውሰደው ቁልቋል በለው ሲልል ሲያጓራ ይውላል። የአማራን እንደፈለገ ሰድበኸው ምንም ያህል ስሜት የለው፣ ምንም አይመስለው። ኦሮሞን አንድ በለው በፊት ስሙን ጥራቸው። ፖለቲከኛ ህዝቡን አይደለም፣ ህዝቡ አሁን ገብቶታል። ምን ያህል ፖለቲካ እንደሰሩበት አየህ። ፖለቲካ ሰርተውበታል። ስለዚህ ሲያለቅሱ ነው የሚውሉት። ስለዚህ ሲያለቅሱ ነው የሚውሉት። ፖለቲካ ተሰርቶበታል። ለዛ ነው ደሜን የሚያፈላው። ፖለቲካውን ዝም ብለው ህዝቡን ነድተውበታል። አሁን ለምሳሌ አገው ልቡ ቆርጥሜ ቆርጥሜ በአናት በተከልኩ እምቢ አልል። ያማል እንዴ እምቢ አንልም እኛ አገዎች። ቡዳ አርጌ እንዴት ነው የሚባለው? ቆርጥመ ብላና ምድረ እከክን ባዶ ክተትልኝ ቢለኝ እንዴት ነው እምቢ የምለው? It's a gift, it's a blessing። የአራዳ ልጆች ቀይረን ነው ቁማሩን የምንጫወተው። That's us። አላለቅስም። እንደ አማራን ቆማጣ ብለው ለማኝ ብለው actually አማራ ክልል ላይ የቆማጣ ሆስፒታል የለም። Matter of fact ግን ቆማጣ ብለው it's okay። ለማኝ ትለዋል፣ ሰፋሪ ትለዋል፣ ቆምጬ ትለዋል። የማይባል ነገር የለም። አማራው ለእሱ አንድ ምላሽ ሲሰጥ ኮረንቲ ትይዛላችሁ። ይሄ ነው ችግራችሁ። አማራ ክልል ልክ ፓሪስ፣ ዱባይ የመሰለ የሚመስላችሁ ሚኒሊክ ስለመራ። ሚኒሊክ እየመራ አማራ ክልል በባዶ እግሩ ነበር የሚሄደው። ስትፈልጉ ዘር የለውም ትላላችሁ። ስትፈልጉ ዘር የለውም ትላላችሁ። ስትፈልጉ ነበር የሚሄደው። ስትፈልጉ ዘር የለውም ትላላችሁ። ስትፈልጉ የለውም ትላላችሁ። ጡቴን ቆርጧል ትላላችሁ። What the heck wrong with you? You gotta choose one. ስለዚህ አስተውሉ። በማስተዋል ፖለቲካ ሰው የኦሮሞ ሕዝብ ልክ እንደ አማራው፣ ልክ እንደ ትግራዩ ምናምን ለኢትዮጵያ የጠቀመ ብዙ የለም። እኔ ለኢትዮጵያ ሕዝብ የጠቀመ የለም። ስልጣን ላይ ተቀምጦ ሆዳም መሀይም ነው አብዛኛው። በአብዛኛው የራሱን ሀብታ ውጪ ላይ ሲያካብት የኖረ ባለስልጣን ማንንም አምጣው፣ አፄ ኃይለስላሴን ብታመጣ ቱጃር ነው። ልጆቹ እንግሊዝ ሀገር ነው የሚኖሩት። Royal family ተብለው ቅብር ብለው ነው የሚኖሩት። የመንግስቱ ኃይለማርያም ልጆች ሶስቱም ዶክተር ናቸው። የዘረፈው ብር እስካሁን ሀራሬ ላይ ጽድት አድርጎ ያኖረዋል። በኢትዮጵያ የዘረፈው billions of dollars ጽድት ብሎ ይኖራል። የመለስ ሚስት አዜብ መስፍን እሷ ያላት ገንዘብ ማን አባቱም የለውም ኢትዮጵያ ላይ። ባለስልጣኖች they got money ለራሳቸው እንጂ ለህዝባቸው አይሰሩም። ለማንኛውም ህዝብ ተጠቅሞ አያውቅም። የኦሮሞ ልጅ አሁን ተጠቀመ ልትል፣ አሁን የኦሮሞ ልጅ የባህል ልብስ ስለለበሰ ብቻ የተጠቀመ የሚመስላችሁ ሰዎች አላችሁ የምታስቁ። እና የኦሮሞ ልጅ አልተጠቀመም እመቤቴ። ምክንያቱም በምን መሰለ የምትገምተው? ጎረቤት ያለውን የኦሮሞ ልጅ ሹፈው ሾፍ አድርገው በጣት የሚቆጠሩ ካድሬዎች ሊጠቀሙ ይችላሉ። ጎረቤት ያለውን ኦሮሞ ያው ወፍ የለም ምንም። አጠገብ ያለው የኦሮሞ ልጅ አምጣና የተለየ ህይወት ካለው በፈለግከው ካድሬ ስትሆን በተወሰነ መልኩ ጥቅም አለ። This is politics። ፖለቲካ ላይ ተጠቃሚው የፖለቲካ ካድሬና ካድሬ ብቻ ነው። ህዝብ ተጠቅሞ አያውቅም። ነገ ፋኖም ቢመጣ እንደዛ ነው። ፋኖም ቢመጣ በፋኖ ድርጅት ያሉ ፖለቲካ ተጠቃሚ ያሉ፣ ህዝቡ ባዶ ነው። ማንኛውንም ኢትዮጵያ ለህዝብ ብሎ የሚለውን እግዚአብሔር ፈጣሪ አምላክ እስካልሰጠን ድረስ በሙሉ ሀብታቸው የሚያካብቱ ሌላ ሀገር ላይ ነው። በሙሉ ሀብታቸውን የሚያካብቱ ሌላ ሀገር ላይ። Do you think አቢቹ ዝም ብሎ የሚቀመጥ ይመስላል? ውረድ ቢባል አቢቹን አሁን ውረድ ብትለው ዝም ብሎ ይቀመጥላል? እውነትህን ነው። እንደ እንትና ነው የሚሆነው። እንደ ማን ነው? እንደ መንግስቱ ኃይለ ማርያም ዱባይ ባለ 18 ፎቅ building ይዞልህ ነው ዱቅ የሚለው ጽድት ብሎ። ሁሉም ለራሱ ጥቅም ነው እና ሰው ነው የሚያሳዝነኝ። ምስኪኑ በባዶ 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 ሲያለቅስ ታየዋለህ። በባዶ ምስኪኑ ዝም ብሎ ይባላል። ምክንያቱም ድሃ ተስፋ ስለቆረጠ ጸብ ይወዳል። ነፍስ ያራዳ ልጅ ተፍ ተፍ በል፣ ምንም አይጠቅመው። ምን ልትሆን? እሺ ምን ልትሆን? ስለዚህ የህልውና ጉዳይ ላይ ሲሆን ማድረግ አለብህ። አሁን አማራ እኔ እንደገባኝ ፖለቲካው የህልውና ትግል ላይ ነው። የህልውና ትግል ላይ አለ አማራ። ኦሮሞ በአሁኑ ሰዓት የህልውና ትግል ላይ አይደለም፣ የጥጋብ ትግል ላይ ነው። እንዴት በላይ ኦሮሞ ስልጣን ይዞ ምን ብሎ ነው ጃልማሮ የሚጣለው? Think about it። የጥጋብም ጸብ አለው እኮ። ምን ብለህ ነው የምትጣለው? ኦሮሞ 4 ኪሎ ነው ያለው፣ power ኡን ይዞታል። አብረ ተስማምተ እንደ መሸቀል፣ አብረ እንደ መስራት፣ ኦሮሚያን ዱባይ እንደማድረግ ምንድን ነው የሚያስለቅስ? አዎ ታለቅሳለህ። ምክንያቱም አንዳንዱ ራሱ ስልጣኑን ካልያዘው ራሱ ካልያዘው በወንድሙ ይመቀኛል። እውነቴን ነው የምልህ። አሁን ኦሮሚያ አብይ በኦሮሞ ደረጃ ስልጣኑን ይዟል። ሽመልስ አብዲሳ ስልጣኑን ይዘዋል። ጃልማሮ ምን አስኮረፈ? Why you hating? ለምን ታኮርፋለህ? ለምን እየየ ትላለህ? አብረህ ከወንድሞቹ ጋር አትበላም እንዴ? መብላት ያለብህ የመጣው መንግስት ሙሉ ኢትዮጵያን ግጦ ነው የሚሄደው። አብረህ ላስ ላስ አድርገህ አትሄድም እንዴ? አላስበላ ካልክ አብይ ይደፋሃል። Simple as that። አላስበላ ካልከው ይበላሃል። ምክንያቱም መለስም በልቷል። አላስበላ ያሉትን ቆርጥሞ በልቷል መለስ። That's how business። ኃይለ ስላሴ በልቷል። አላስበላ ብሎት ነበር በላይ ዘለቀ። አላስ ነው እንዴ ናናና ብሎ አንጠለጠለው። አታስበላ አንተ ዱቄት ናናናና። ወዲያው መንግስቱ ኃይለማርያም ሲመጣ 60 ጀኔራሎችን ነው በአንድ የፈጀው። Reality። ስልጣን የሀገርን በጀት የመቦጥቦጫ ቦታ ነው። አላስበላ ካልክ ይበሉሃል። እኔ ደሜን የሚያፈላው የአማራ ክልል ባለስልጣን ሰገጤ ዋይ በላ ወይ አያስበላ የሚያፈላው የአማራ ክልል ባለስልጣን ሰገጤ ዋይ በላ ወይ አያስበላ ሽመልስ አብዲሳ በጣም ልማቶች እየሰራ ነው፣ እያየን ነው። የአማራ ክልል እከክ እከክ ነው የተሰበሰበው። እራሱም እኮ አይበላም። በእውነቱ እውነቴን ነው። እራሱ እንኳን አይበላም። አረቄውን የደንበጫ አረቄውን ይጠጣል እዛ ቁጭ ብሎ ምን አይሰራ። በጀቱን እንኳን በአግባቡ አይጠቀምበትም። ቢያንስ ሆስፒታሎች ብትሰራ፣ ትምህርት ቤቶች ብትሰራ በጀት አለው አማራ የለውም አትለኝም። እከክ አረቄ ነው የምጠጡበት ማፈሪያ። ለዛ ነው ደምን የሚያፈላው የአማራው የሚያበሽቀ ለዛ ነው። ቢያንስ እነ ሽሜ እየሸቀሉ ምንም ይሁን ምን በተወሰነ መልኩ እየሸቀሉ ነው። እንዴት የአማራ ክልል መስራት ያቅተዋል? ያ ላክ በሉት ከበላያ ጋር እናውራ፣ ፖለቲካ ልቀጥቅጠው። እሺ፣ እናንተም አንጀታችሁ ቂቤ ይጠጣ። ልላክለት፣ ይኸው ልላክለት።
የወረደ ነገር ሊኖረኝ አይችልም። እሺ፣ እንዴት ነህ?
ሰላም ነህ?